በቃ ወደ ውይይቱ፣ አሁን ወደ ውይይቱ ነው የምንገባው። እዚህ ላይ ያላችሁ አድሚናቶች ባረከላሁ ፊኩም ጊዜ ይያዝ ወይም ደግሞ አንተ በቃ ርዕስ በምን ዙሪያ ነው መወያየት የምትፈልገው? በአላህ ዑሉው ዙሪያ ነው መወያየት የምትፈልገው? ኸይር፣ በዚህ ከሆነ ዘንድ ርዕሱ ይያዛል። ኸይርን መወያየት እንችላለን ማለት ነው። ባይሆን ማስረጃዎችን ስጠቅስ እኔ መጀመሪያ ስጠቅስ እንደነበርኩት ቃል አላህ ቃል ረሱሉላህ እያልክ የነብያችንን ሰለላሁ ዐለይሂ ወሰለም ባልደረቦችን አቋል እየጠቀስክ በዚህ መሆን መቻል አለበት ማለት ነው። ኸይር።
አያ መርሐባ። እሺ፣ ስለሱ ችግር የለውም። ያን ያክል እንትን የሚያስብል ነገር አይደለም። ከመጀመሪያ አሁን ቢያንስ ባትሪ እስከዘጋ ድረስ ልወያይ እችላለሁ። በሌላ case አይደለም፣ screenshot አድርጌ ልልክ እችላለሁ። 4% ነው ባትሪ ያለው በነገራችን ላይ ማለት ነው። ግን ቢሆንም ዝም ብለህ እንደዚህ እየዋሸህ እያለ ላለፍ አልችልም።
لا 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 يا أخي
መወያየት እንችላለን ቢያንስ ባለኝ ጊዜ ማለት ነው።
لا እኔ አልዋሽሁም يا أخي ما كذبت። ለምንድን ነው የምትቀጥፈው?
አብሽሩ፣ ስለሱማ እንወያያለን።
هذا افتراء።
ምን አስጨነቀህ?
ይሄ ይኸውልህ
እዚሁ ፊት ለፊት እኮ ነን፣ እንወያይበታለን ስለሱ።
ኸይር በቃ ስለዚህ ውሸት ምናምን የምትለው የሚለውን ቀውልህን ተወውና ቀጥታ ወደ ውይይቱ ግባ ማለት ነው። የአላህን ዑሉውን አስመልክቶ ምንድነው አቋምህ? ለአቋምህ በመረጃ ተናገር።
መርሐባ እንግዲህ እሺ፣ መጀመሪያ እስካሁን ያልከው ማለት እስካሁን ባልከው ላይ ጀምሬ ልናገርልህ እችላለሁኝ። የምፈልገው ነገር ምንድነው? እስካሁን ጠቅሰሃል፣ የቁርአን አንቀጽ ጠቅሰሃል፣ አርረህማኑ ዐለል ዐርሽ እስተዋ የሚለውን አንቀጽ። ነገር ግን በጀመርኩ ላይ ልቀጥልልህ፣ መወያየት ትችላለህ፣ መልስ ትሰጠኛለህ፣ እሰማሃለሁኝ። እና ምንድነው አላሁ ተባረከ ወተዓላ እሺ
ኸይር አንድ ደቂቃ ይኸውልህ፣ አንተ አንድ ሰማኸኝ? አንድ ደቂቃ አውራ፣ አንድ ደቂቃ አውራ፣ አንድ ደቂቃ አውራ፣ ከዛ አስቆምሃለሁ።
ምን አልከኝ? አንድ ደቂቃ ብሎ ነገር የለም። አንድ ደቂቃ ሀሳብ መግለጽ አይቻልም።
ላ ትችላለህ።
ይሄ fair ይሄን ይኸው ስማኝ፣ ጃሂል ለማስፈለግ
ይኸውልህ አንድ ደቂቃ አውራ። እሺ 2 ደቂቃ አድርጌልሃለሁ። ይኸውልህ አዳም።
ሰላም አለይኩም። ሰላም አለይኩም መሐመድ።
ወአለይኩም ሰላም ወራህመቱላህ። ናም።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
ኢንሻአላህ አብዱራህማን አሊ ውይይት የምትፈልግ ከሆነ ውይይቱ እናስጀምርልሃለን፣ ሰዓት እንሰጥሃለን። ከዛ ውጪ ግን ባለፈው ማውራት አትችልም። ማውራት የምትችለው ከአሁን በኋላ ውይይቱን እቀጥላለሁ ካልክ ሰዓት ይሰጥሃል፣ ትቀጥላለህ ማለት ነው። ግልጽ ነው።
እየሰማሁ ነው። አዎ ይቻላል።
ስለዚህ ባትሪ ቻርጅ እስከሚያስኬድህ ድረስ ሰዓት እንሰጥሃለን፣ ትወያያለህ ማለት ነው። ዝግጁ ነህ?
መርሐባ፣ ለዚህ ዝግጁ ነኝ። አብሽሩ።
ኢንሻአላህ 5 ደቂቃ ሰጥቻለሁ። አውራ የፈለግከውን። ከዛ በኋላ ደግሞ ኡስታዝ መሐመድ አሚን ትቀጥላላችሁ ማለት ነው ለ5 ደቂቃ ድረስ። ከዛም በኋላ ድጋሚ አንተ 5 ደቂቃ ይሰጥሃል። ሁለት ሁለት እድል ብቻ ነው የሚሰጣችሁ ኢንሻአላህ። ቀጥሉ። አብዱራህማን አሊ መቀጠል ትችላለህ።
እሺ ይሰማል አይደለ?
ይሰማል በደንብ።
መርሐባ። እሺ እኔ ባለው ላይ ልቀጥል እችላለሁኝ። እሱ ምን እየጠቀሰ ነበረ? አርረህማኑ ዐለል ዐርሽ እስተዋ የሚለውን የቁርአን አንቀጽ ጠቅሷል። إنما ምን ያስፈልጋል ለዚህ ቁርአኑን ራሱ አምጥቶ ራሱ መፈሰሩን ያን ያክል ከየት አምጥቶት ነው? በየትኛው እውቀት ደግሞ ማና ላይ የሚለው ነገር መታየት አለበት። ዑለማው አህሊ ሱነቲ ወል ጀማዓ ከሰለፎች አንስቶ ማለት ነው። ገብቶናል አይደለ? ያ ነገር አለ። ስለዚህ ሰውየው ቁርአን ከጠቀሰ በኋላ ያን የፈሰረውን አካል መናገር አለበት ማለት ነው። እስተዋ ስላለው አንቀጽ፣ እስተዋ ስላለው የቁርአን አንቀጽ ማን ነው ከዑለማው ሰለፍ ይህንን እስተዋ ያለውን አላሁ ተባረከ ወተዓላ ከፈለ በዛቱ ከላይ ሆነ እያለ የተናገረ ዑለማው ሰለፍ ማን ነው? ይሄ መጠቀስ አለበት። ይሄ ካልሆነ ዝም ብሎ በራሱ ተነስቶ ተፍሲር አደርጋለሁ የሚል ከሆነ ምን ይሆናል ማለት ነው? ቅድም እንደተናገርኩት ሰውየው በራሱ ዝም ብሎ በልብ ወለዱ ማለት ነው ቁርአንን የሚፈስር ከሆነ ይሄ ሰውዬ መቀመጫውን እሳት ያደርግበት እንዳሉት ነብዩ አለይሂ ሰላቱ ወሰላም እዛ ነገር ውስጥ ይገባል ማለት ነው። ስለዚህ አድላ ከጠቀሰ ማስረጃ አለኝ የሚል ከሆነ ይህንን የቁርአን አንቀጽ ማን ነው ከዑለማው ሰለፍ እንደዛ ብሎ የፈሰረው? ይሄ መጠቀስ አለበት ማለት ነው። إنما የአህሉ ሱና ወል ጀማዓዎች እምነት አላሁ ተባረከ ወተዓላ ያለ ቦታና ያለ አቅጣጫ እንደሆነ ነው። ለዚህም ደግሞ ሑጃዎቹ ማስረጃዎቹ አላሁ ተባረከ ወተዓላ አንደኛ በመኽሉቃቶቹ መገለጫ የሚገለጽ አይደለም። ምን ብሎናል አላህ በቁርአን? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ብሏል አላህ። ያ ማለት ምንድነው? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። እንደውም ከጎን እያነሳ ነበረ ወሁወ ሰሚዑል በሲር የሚለውን አይጠቅሱትም ምናምን አይነት ነገር። ይሄ ያው هذا كذب على أهل السنة والجماعة ያው ቡህታንን ዐዚም ነው፣ ሌላ ነገር አይደለም። إنما ምንድነው አላሁ ተባረከ ወተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ሲል ምንድነው? ለይሰ የምትለዋ ሸይእ ከምትለዋ ነኪራ ጋር ከመጣች ምንድነው እንደውም ነፊ ነው የምታደርገው ለይሰ ማለት ነው። ማለት አላሁ ተባረከ ወተዓላ መኽሉቃቶችን የሚመስል አይደለም ማለት ነው። መኽሉቃቶችን አይመስልም ማለት ምን ማለት ነው? ከዓርሽ በላይ ሆነ ቦታ ይዛል እንትን ይዛል እያልን አይደለም እኮ አላሁ ተባረከ ወተዓላ መኽሉቃቶች ጋር አይመስልም የምንለው። አይ ቦታ ይዛል ግን እንደገና ደግሞ መኽሉቃቶችን አትመስልም ብሎ ነገር ይሄ ተቀባይነት የለውም ማለት ነው። ኢነማ ትክክለኛው ነገር ምንድነው? አላሁ ተባረከ ወተዓላ ቢአይ ወጅህ ሚነል ውጁህ በመኽሉቃቶቹ መገለጫ አይገለጽም ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ምን ብለዋል በሐዲሳቸው? ካነ አላህ ወለም የኩን ሸይኡን ገይሩሁ ብለዋል። ምን ማለት ነው? ካነ አላህ አላህ ነበር፣ ወለም የኩን ሸይኡን ገይሩሁ ከአላሁ ተባረከ ወተዓላ በስተቀር ምንም ነገር የለም ብለው አስተምረውናል ማለት ነው። ምን ብለው ሲጠይቋቸው ነው? ስለ በድእል አምር ማለት ነው። መጀመሪያ የተፈጠረው ፍጡር ምንድነው ብለው ሲጠይቋቸው ነው ነብዩ ዓለይሂ ሰላቱ ወሰላም አላህ ነበር ምንም ነገር ሳይኖር በፊት ብለው ያስተማሯቸው። ምን ማለት ነው ይሄ? አላህ ነበር ቦታ ሳይኖር አቅጣጫ ሳይኖር ሁሉም ዓለማት በሙሉ ሳይኖሩ አላሁ ተባረከ ወተዓላ ነበረ። አላሁ ተባረከ ወተዓላ የዛን ሰዓት ያለ ቦታና ያለ አቅጣጫ ነበረ ማለት ነው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ያስተማሩን ዓቂዳ ይህ እንጂ አላህ ከዓርሽ በላይ ሆነ ቦታ ላይ ሆነ ብለው የተናገረ ዑለማም የለም። ከየት የመጣ ፍልስፍና ነው? ማንስ ያለ? ቅድም ደግሞ ኢማም አልበይሐቂይን እየጠቀሰ ነበረ። ኢማም አልበይሐቂ ፊል አስማኢ ወሲፋት እንዲህ ብሏል። ኢማም አልበይሐቂይን እምነት እስኪ ኪታባቸውን ከጠቀስክና እምነታቸውን የያዘ ከሆነ ፊል አስማኢ ወሲፋት ገጽ 311 ላይ የተናገሩትን ማየት ይቻላል። ሁለተኛው ሙጀለዳቸው ላይ ምን አሉ? በነብዩ ዓለይሂ ሰላቱ ወሰላም ሐዲስ ገብተው ማለት ነው። አንተ الأول فليس قبلك شيء وأنت الآخر فليس بعدك شيء وأنت الظاهر فليس فوقك شيء وأنت الباطن فليس دونك شيء ያለውን ሐዲስ ምን በሚል አስቀመጡ? استدل بعض أصحابنا አሉ። استدل ማስረጃ አድርገዋል። بعض أصحابنا የተወሰኑት ባልደረቦቻችን ማስረጃ አድርገዋል አሉ። በምን ላይ? إذا لم يكن شيء فوقه ولا دونه شيء አላሁ ተባረከ ወተዓላ ከበላዩ ምንም ነገር ከሌለ ከቦታችሁ ምንም ነገር ከሌለ لم يكن في مكان፣ ስለዚህ አላህ በቦታ አይደለም ማለት ነው ብለው ሑጃ አድርገዋል እያሉ ይጠቅሳሉ። የእነ ኢማም አልበይሐቂ እምነታቸው ይህ ነው ማለት ነው። ከየት የመጣ ፍልስፍና ነው በሳቸው ላይ መዋሸት? ከየት የመጣ ፍልስፍና ነው በእነ ኢብኑ ሐጀር ላይ መዋሸት? ሐዲስ አለኝ ወይም ማስረጃ አለኝ የሚል ከሆነ ስለ ምንም ነገር ሳይጨምር ማለት ነው። መጀመሪያ እንዲናገር የምፈልገው ነገር الرحمن على العرش استوى ጠቅሷል። እሱን የቁርአን አንቀጽ ከዑለማኡ ሰለፍ የተናገረ ማን ነው? ከላይ ብሎ ያንን በዛቱ አላሁ ተባረከ ወተዓላ ከላይ ነው ብሎ የተናገረ ዑለማኡ ሰለፍ ካለ ያምጣና ይንገረን፣ እዚሁ እንቀበላለን ማለት ነው። የለም ከየትም አያመጣው። ምክንያቱም ዑለማኡ ሰለፍ በሙሉ ምንድነው እምነታቸው ምን ስለሆነ አላሁ ተባረከ ወተዓላ ያለ ቦታና ያለ አቅጣጫ ነው እምነታቸው ይህ ስለሆነ ማለት ነው። ከዛ ውጭ ያለው ነገር በሙሉ ጃሂልን ለማጣመም ጃሂልን ለማታለል ኢጅማዕ አለ፣ ምሁራኖች በሙሉ ተስማምተውበታል፣ ዑለማኡ ሰለፍ በሙሉ ብለዋል ብሎ ካለፈ ማስረጃ ጠቀሰ ማለት አይደለም። መጀመሪያ ማን እንደተናገረ እከሌ እንዲህ ብለዋል፣ ከዑለማኡ ሰለፍ እንዲህ ብለዋል ብሎ መናገር ይቻላል። የነ ሙጃሂድን ሊጠቅስልኝ ይችላል። ሙጃሂድ ምንድናቸው? هو من علماء السلف ከዑለማኡ ሰለፍ መካከል አንዱ ናቸው። ንግግራቸውም ግልጽ ስለሆነ እሱን እንዲጠቅስ አልፈልግም። ምን የሚል ስለሆነ علا وارتفع ብለዋል። علا የበላይ ሆነ፣ وارتفع ከፍ አለ ብለዋል። ምን ማለት ነው ይሄ? ዑለውነቱ የደረጃ የሆነ የበላይነት ነው። ለምን እነ ኢማም አልቁርጡቢ እንዳብራሩልን ማለት ነው። እነ ኢማም አልጦበሪ እንዳብራሩልን። ምክንያቱም እነሱ ተፍሲሩ ጦበሪ መመልከት ይቻላል፣ ወከዛ ማለት ነው ተፍሲሩ አልቁርጡቢ መመልከት ይቻላል። ስለዚህ በዚህ መልኩ ነው ማለት ነው። ከዛ ውጪ ከሆነ አያ መርሐባን
ሰዓት ጨርሳል። እሺ ኡስታዝ መሐመድ አሚን ትቀጥላላችሁ ማለት ነው።
ኸይረን ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመን ዋላህ። ያው ሐሳቤን እንግዲህ እንደሚከተለው ገልጻለሁ ማለት ነው። ወንድም ወላሂ በጣም የሚያሳዝንና የሚገርም የሆነ ነገር ነው። እስካሁን ድረስ ማስረጃዎችን እንድታመጣ እየጠበቅኩ ነበረ። ነገር ግን ቅንጣት ታክል ማስረጃዎችን አላመጣህም። አንዲት ማስረጃ ማምጣት አልቻልክም ማለት ነው። አሁንም ስታደርግ የነበረው ምንድነው? የአቅልህን fabricate እያደረግህ ነው ስታስተላልፍ የነበረው የሀዋህን ማለት ነው እንጂ ቃል አላህ ተዓላ ከዛ አላህ Subhanahu Wa Ta'ala እንዲህ ብሏል ብለህ አልተናገርክም። ነብያችን ሰለላሁ ዐለይሂ ወሰለም ደግሞ ዑሉውን በሚመለከት ማለት ነው እንዲህ ብለዋል ብለህ አልተናገርክም በፍጹም። አንተ ያነሳኸው ምንድነው? አላህ Subhanahu Wa Ta'ala በፍጡራኑ ባህሪ አይገለጽም ነው። ናም እኛም አላህን በፍጡራን ባህሪ አንገልጽም።
ነገር ግን የአላህ Subhanahu Wa Ta'ala ስምና ባህሪያቶችን ማረጋገጣችን ሙሸቢህ አያስብለንም። ለምን ከተባለ ኢስባቱ الصفات የአላህን ባህሪያቶችን ማስበትና ማረጋገጥ ላ የቅተዲ التشبيه ተሽቢህን ፈጽሞ ሊያስይዝና ሊያስፈርድ አይችልም ማለት ነው። ለምን ከተባለ ለምሳሌ አንተ ራስህ የአላህ Subhanahu Wa Ta'ala صفة العلم የማወቅን ባህሪ ወሲፈት البصر የመመልከትን የመስማትን ባህሪ ታረጋግጣለህ። ነገር ግን ከፍጡሮች ጋር ተመሳሰለ አትልም ማለት ነው። የአላህን የመስማት ባህሪ ስላረጋገጥክ፣ አላህ ሰማ ተመለከተ ስላልክ፣ አላህ አወቀ ስላልክ ከፍጡር ጋር አላመሳሰልከውም ማለት ነው። እና በንግግር መካከል ጣልቃ አትግቡብኝ። ኸይረን እና ምንድነው የአላህ Subhanahu Wa Ta'ala ባህሪያቶችን ማጽደቅና ማረጋገጥ ምን አያስፈርድም? ተሽቢህን አያስፈርድም። እኛ ናም አላህ Subhanahu Wa Ta'ala አንመስልም በፍጡራኖቹ፣ ለይሰ ከሚስሊሂ ሸይእ እንቀበለዋለን። ነገር ግን ለይሰ ከሚስሊሂ ሸይእ ያለው አምላክ ነው። አርረህማኑ ዐለል ዐርሽ እስተዋ ኢለይሂ የስዐዱ الكلم الطيب والعمل الصالح يرفعه ያለው የአላህን አያቶችን ማገጫጨት የለብህም። ቁርአን ግልጽና ፍንትው ያለ ነው። ወጀዐልናሁ ቁርአናን ዐረቢያን ለዐለኩም ተዕቂሉን ነው የሚለው። ቁርአንን አረበኛ የሆነ አደረግነው ለምን ትገነዘቡት ትረዱት ዘንድ ነው። አላህ Subhanahu Wa Ta'ala ቁርአንን ያወረደው بعربي مبين ግልጽና ዋዲህ በሆነ የአረበኛ ቋንቋ ነው። ይህም ሆኖ ደግሞ ዑለማ አህሊ ሱና ወል ጀማዓዎች ግልጽ አድርገውታል ማለት ነው። ስለዚህ ለይሰ ከሚስሊሂ ሸይእ የሚለውን ጠቅሰህ የአላህን ዑሉው ማስተባበልህ ፍየል ወዲያ ቁዝምዝም ወዲህ ነው። ምንም የማይገናኝ ነገር ነው ማለት ነው። ለምን እኛ የአላህን ከአርሽ በላይ መሆን ስናረጋግጥ ለሱ ተገቢና ላኢቅ በሆነ መልኩ የፍጡራንም በማይመስል መልኩ ብለን ነው የምናረጋግጠው ማለት ነው። በሁለተኛ ደረጃ ደግሞ ያነሳኸው ነገር ምንድነው? ነብያችን ሰለላሁ ዐለይሂ ወሰለም ካነ አላሁ ለም የኩን ሸይኡን ገይሩሁ ብለዋል። አላህ ነበር፣ ናም ከሱ ጋር ምንም አልነበረም። ናም ይሄ ታቢት ፊ ሰሂህ ቡኻሪ እንቀበለዋለን። ነገር ግን አላህ Subhanahu Wa Ta'ala ይፈዓሉ ማ የሻ የፈለገውን የሚሰራ የሆነ አምላክ ነው። አንተ አሁን እዚህ ጋር ማመን ያለብህ ምንድነው? ቁርአን ምን ብሏል ስለ አላህ? አላህ ስለ ራሱ ከተናገረ خلاص على العين والرأس መቀበል መቻል አለብህ። الرحمن على العرش استوى የሚለውን የቁርአን አንቀጽ በራስህ ፈሰርከው ብለሃል። እኔ በራሴ አልፈሰርኩትም፣ ከሰለፎች ቀድመውኛል። አንተም ጠቅሰዋል ደግሞ አልኢማም ሙጃሂድ ብን ጀብር ረሂመሁላሁ ተዓላ ዐላ ወርተፈዓ፣ እኔ እንዳልጠቅስብህ ነው ቀድመህ የጠቀስከው፣ እኔ ጠቅሰዋለሁኝ። ዐላ ወርተፈዓ ከላይ ሆነ ከፍ አለ ብለዋል። በደረጃው ነው አልክ። ከየት ነው ያመጣኸው አንተ ይህን ፍልስፍና? ይህን ውሸት ከየት አመጣኸው? በደረጃው ብለዋል ሙጃሂድ ብን ጀብር አላሉም። ሙጥለቅ አልዑሉ ሙጥለቅ አልኢርቲፋዕ ነው የሚፈለግበት ማለት ነው። ሲጀመር ዛት የሚለው መጠቀስ አያስፈልገውም፣ እኛ ግልጽ አደረግነው እንጂ ማለት ነው። ለምን ከተባለ አርረህማን የሚለው اسم من أسماء الله ከአላህ ስሞች ውስጥ የሆነ አንዱ ስሙ ነው። የአላህ ስም ደግሞ دال على ذات الله በአላህ ዛት ላይ የሚያመላክት ነው። ለምሳሌ አንተ አብደራህማን ከሆንክ አብደራህማን የሚለው ስም የሚያመላክተው على ذاتك በአንተ ዛት ላይ ነው ማለት ነው። አብደራህማን ይሄን አደረገ ከተባለ በምኑ ነው? በቁጥራው በችሎታው አይባልም። ገብቶሃል? ይህንን መፋሃም መረዳት መገንዘብ መቻል አለብህ። ስም ሙሰማ ላይ ነው የሚያመላክተው። አርረህማን አዛኙ ጌታ አለ። በደረጃው የሚለውን ከየት አገኛችሁት? በአርሽ ላይ እስቲዋ አደረገ። እስቲዋን ደግሞ እኛ በአቅላችን አይደለም፣ ሰለፎች ቀድመውናል። አላ ወርተፋ ብለው ሙጃሂድ ብን ጀብር ረሂመሁላሁ ተዓላ ፈስረውታል። ከላይ ሆነ ከፍ አለ ነው፣ በደረጃው የሚል አልተቀመጠም። ለአላህ የደረጃም የበላይነት አለው፣ የዛትም የበላይነት አለው። ለምን? ቃሉ እዛ ላይ ስለሚጠቁም ተኽሲስ ስላልተደረገ። አንተ ነህ ማስረጃ ማምጣት ያለብህ። አላህ የደረጃ የበላይነት እንጂ የዛት የበላይነት የለውም ስትል ማስረጃ ማምጣት መቻል አለብህ። ለምን? ዛሂር አልቁርአን ይህን የሚያሳየው። አማ አህሉ ሱና ወል ጀማዓዎች የአላህን ስምና ባህሪያቶችን አስመልክቶ አለ ዛሂር በዛሂሩ ላይ ነው ኢጅራ የሚያደርጉት የሚያስጉዙት ማለት ነው። የኢማም አልበይሃቂ ረሂመሁላሁ ተዓላ ነው የጠቀስኩትን ጠቅሰሃል። ኢማም አልበይሃቂ እኛ ነቅሉን እንጂ የምንከተለው እሱ ከራሱ ያመጣውን ነገር አይደለም የምንከተለው። ይሄን ልታውቅ ይገባል። ኢማም አልበይሃቂ ብቻ ሳይሆኑ ሌሎችም ዑለማዎች የተሳሳቱባቸው የተንዳለጡባቸው መስአላዎች አሉ። ኩሉና ራዱን ወመርዱዱን አለይህ ረድ ይደረግባቸዋል ከቁርአን ከሐዲስ። ናም አሁን የጠቀስከው ንግግራቸው አላህ Subhanahu Wa Ta'ala في مكان አይደለም የሚለው ሙሕተሚል ነው። ምን ማለት ነው? في مكان አይደለም ማለት ቦታ ውስጥ አይደለም ከሆነ ናም ፈነህኑ ማዕክ ወማዐህ ከእናንተ ጋር እንስማማለን፣ ቦታ ውስጥ አይደለም። ግን አላህ ከአርሽ በላይ ነው የሚለው ማውገዝና መቃወም ፈልገውበት ከሆነ ፈይረዱ አለይህ በእሳቸው ላይ ምላሽ ይሰጥባቸዋል፣ ይመለሳል። ለምን? ንግግራቸው ከቁርአን ከሐዲስ የሚካለፍ ስለሆነ ማለት ነው። ሐዲስ አልጠቀስም ብለሃል። ሐዲስ ጠቅሻለሁኝ። ሐዲስ ነብያችን ሰለላሁ ዐለይሂ ወሰለም في صحيح አልቡኻሪ የሰበተውን ሐዲስ አንስቻለሁ። ለማ ኸለቀ አላሁ الخلق ሐዲስ አቢ ሁረይራን ማለት ነው፣ ማየት ትችላለህ። አላህ ኸልቅን በኸለቀ ጊዜ ፍጡርን በፈጠረ ጊዜ ከተበ في كتابه በመጽሐፉ ላይ ጽፏል አሉ። فهو ያ መጽሐፍ عنده እሱ ዘንድ ይገኛል فوق العرش ከአርሽ በላይ። ይሄ ዋዲህና ግልጽ የሆነ ሐዲስ ነው።
ወከዛሊክ ደግሞ ብዙ ማስረጃዎች መጥቀስ እንችላለን።
ኡስታዝ
አህሉ ሱና ወል ጀማዎች ዑለማዎች በዚሁ ላይ ነው ያሉት።
ኢንሻአላህ
ሰዓት አልቋል።
ሰዓት አልቋል። አብዱራህማን ቀጥል።
ኸይር።
ይቅርታ አንድ ጊዜ መርሐባ፣ ስልክ ላይ የነበርኩ አንድ ጊዜ መርሐባ። እሺ አፍወን አንድ ጊዜ እሺ አፍወን። ለማንኛውም እየሰማሁ ነው፣ እያወራችሁ ነበር፣ እየሰማሁ ነበር ማለት እየተናገርክ ያለው አሁንም ያንኑ ነው የደገምክልኝ። እኔ እየነገርኩ የነበረው ከዑለማኡ ሰለፍ የተናገረ አምጣልኝ ነበረ ያልኩ የነበረው እሱን ነው። መልሰህ ያንኑ እኔ ትጠቅሳለህ ብዬ ጠበቅኩትን ራሱን ተናግረሃል። እኔ የኢማም አልሙጃሂድ እሳቸው የጠቀሱት ንግግር አለ። ነዓም የእሳቸው ንግግር ነው። ኢነማ የዑለማ ንግግር የሚያብራራው ዑለማ ነው። እና ኢማም አልቁርጡቢ ተናገሩት ንግግር አለ። እና ኢማም አልጠበሪ የተናገሩት ነገር አለ። ማለት ተፍሲሩ ጠበሪ መመልከት ትችላለህ፣ ወከዛ ተፍሲሩ አልቁርጡቢ መመልከት ትችላለህ። ምን ብለዋል እነሱ? علا وارتفع على عليه علو ملك وسلطان لا علو انتقال وزوال ብለው ያብራሩት እኮ ኢማም አልጠበሪ ተፍሲሩ ጠበሪ ላይ መመልከት ትችላለህ። ምን ብለው ነው ያብራሩት? علا وارتفع፣ علا وارتفع ያለው ማለት ነው። علا የበላይ ሆነ፣ وارتفع ከፍ አለ። ምን አሉ? علا عليه علو ملك وسلطان፣ ነገር ግን ዑሉውነቱ የሱልጣን የሆነ የበላይነት ነው አሉ። لا علو انتقال وزوال የዛት የሆነ የመረማመድ የሆነ የበላይነት አይደለም ብለው አብራርተውልናል። የዑለማዎችን ንግግር ካልተቀበልክ ከየት አመጣኸው ንግግሩን? አንተ ማነህና በማን ተፍሲር አመጣ? ይሄ ነው ያመጣህ ያለው። ያ ማለት አሁንም መልሰህ በራስህ ተፍሲር ነው አሁንም እየነገርከኝ ያለው ማለት ነው። ከሰለፍ ጥቀስልኝ አልኩ ዝም ብለህ ያው ያንኑ እየደገምክልኝ ያለው ማለት ነው። ነገር ግን እምነት መሆን ያለበት ምንድነው? ቁርአን ከጠቀስክ ያንን ቁርአን ማን እንደዚህ አለው የሚለውን ነገር ማብራራት አለብህ። እምነቱ ካለህ አሁንም ደግሜ የምጠይቅህ እምነቱ ካለህ የሙጃሂድ ንግግር በዚህ መልኩ ነው ነገርኩህ። ምክንያቱም على وارتفع ማን በእንትኑ አለህ በደረጃ አለህ ብለህ ለነገርከኝ እነ ኢማም አልቁርጡቢ መመልከት ትችላለህ። ለነገሩ እንደነ ኢማም አልበይሀቂ እነሱን አልከተልም ልትል ትችላለህ። ኢማም አልቁርጡቢም እዛው ላይ አቋማቸውን ገልጸዋል። ተፍሲሩ ቁርጡቢ እሱም ላይ መመልከት ትችላለህ። ምን በሚል علو ملك وسلطان ነው የአላህ ተባረከ ወተዓላ ዑሉውነቱ የሱልጣን የሆነ የበላይነት ነው ብለው አብራርተው አልፈዋል። ዑለማዎቹ ከዑለማው ሰለፍ የመጣልን ንግግር ይህ እንጂ አንተ ባልከው መልኩ የዛት የሆነ የበላይነት ነው ከዛ በላይ ሆነ የሚል ንግግር ከአንዳቸውም አልተገኘም ማለት ነው። ስለዚህ አለ የምትል ከሆነ ዑለማው ሰለኛ ሰለፎች ነው የምንከተለው ሰለፍያ ነው ማለት አይደለም። በስም እኮ አይደለም ሰው ሰለፍያ ነው ማለት ያለበት። ሰው ስሙ ሰለፍያ ቢሆንም ሰለፎችን እስካልተከተለ ድረስ ሰለፍያ ሊባል አይችልም። ከዑለማው ሰለፍ ካለህ እነሱን መጥቀስ ነው። ከሌለህ ደግሞ ሌላ ቦታ መግባትም አያስፈልግም። ሐዲስን ብትጠቅስ ያን ሐዲስ ማን በዛ መልኩ ተናገረ የሚለውን ነገር የዑለማዎችን ንግግር የዑለማዎችን ተብይን መከተል አለብህ እንጂ በራስህ ወህምህ ወይም ደግሞ ዝም ብለህ በአስተሳሰብ የመሰለህን ፈስረህ ስላለፍክ ብቻ የሚቀበልህ የለም፣ ጃህል ቢሆን እንጂ ማለት ነው። ስለዚህ እነዚህ ዑለማዎች من أهل السنة والجماعة ማለት ነው ከሰለፉ ያስቀመጡት አለ። እያንዳንዱን ነገር ራጅህ አለ፣ ያንን ነገር መጥቀስ አለብህ ማለት ነው። ያን ከጠቀስክ ነዓም አዲላ አለህ ልንልህ እንችላለን። ከዛ ውጭ ግን ከሆነ በራስህ ከሆነ እያብራራህ ያለው ይሄ አሁንም ተቀባይነት የሌለው ከላም ስለሆነ ብታጠም ጃሂሎችን እንጂ ሌላን አታጠምም ማለት ነው። ኢነማ እኔ ማስረጃ ጠቅሼልህ ነበረ፣ ማስረጃ አልጠቀስክም እያልክም ስትል ነበር። ማስረጃ ጠቀስኩልህ ምንድነው? አላሁ ተባረከ ወተዓላ መኽሉቃቶችን አይመስልም ማለት በቦታ የሚገለጹ መኽሉቃቶች ናቸው፣ ከቦታ የሚከጅሉት መኽሉቃቶች ናቸው። አላሁ ተባረከ ወተዓላ ደግሞ ከቦታና ከአቅጣጫ የሚከጅል አይደለም። በሌላ አያ አላሁ ተባረከ ወተዓላ ምን ብሎናል? ፈኢነላህ ገኒዩን ዐኒል ዓለሚን። አላሁ ተባረከ ወተዓላ እኔ ከማንኛውም ዓለም የተብቃቃሁ ነኝ፣ ከማንኛውም ነገር አልፈልግም ብሏል። ምን ማለት ነው? አላህ ከዓርሽም አይፈልግም፣ ከምድርም አይፈልግም፣ ከሰማይም አይፈልግም። በአጠቃላይ ከመኽሉቃቶች በሙሉ የሚፈልግ አይደለም አላሁ ተባረከ ወተዓላ ማለት ነው። ኢነማ አንተ እያልክ ያለኸው አይ ከዓርሽማ ይፈልጋል ራሱን እንደዚህ ብሏል እያልክ እያወራህ ነው። አርረህማኑ ዐለል አርሽ እስተዋ ማለት እኮ መጠቀሱ እኮ አልጠፋንም፣ እየነገርህ ነው። ተጠቅሷል፣ ቁርአኑ አለ። ነገር ግን ያን የቁርአን አንቀጽ ከየት አምጥተህ ነው ከዓርሽ በላይ በዛቱ ሆነ ብለህ ስታወራ የነበረው? እንደዚህ አይነት ትርጉም ከመቼ ጀምሮ ነው? ማንስ ሰጥቶ ነው እንደዚህ አይነት ትርጉም አንተ ስታወራ የነበረው? በራስህ እኮ ነው አርረህማኑ የራሱ ሲፋ ነው እንትን እያልክ ዝም ብለህ ይሄን እኮ ዑለማዎቹ እኮ ተብይን አድርገው አብራርተውት እኮ ያለፉት ነገር ነው። አንተ ከየት አመጣኸው?
ስሙ ስለሆነ ይሄ ለሱ ሲፋ ስለሆነ እያልክ የራስን አሳሰብ አሁንም በወህም የራስን ማብራሪያ እያብራራህ ነው ማለት ነው። እኔ የምፈልገው ግን ገብቶሃል አይደለም? እኔ የምፈልገው የሚያዳምጡትም ሰዎች በሚገባ እንዲገባቸው ከተፈለገ
እሺ አብዱራህማን ሰዓት ደርሳል። ኡስታዝ መሐመድ አሚን
አያ በስርዓት ያዝ ወንድም። እሺ
ኸይር ነጥብ ቢያዝ ውይይቱ ጠቃሚ እንዲሆን አፍዋን አወያይ አካል ለምሳሌ ኡስታዝ የረሱት ጥያቄ ካለ ኡስታዝ ይህን መልሱ፣ ኡስታዝ መሐመድ አሚን። ከዛ አብዱራህማን የረሳው ያልመለሰው ካለ ይህን መልስ፣ እንዲህ እያልክ ብታወያይ።
ኢንሻአላህ ይደረጋል፣ ችግር የለውም። ኢንሻአላህ እነሱ ካወሩ በኋላ ማለት ነው፣ ደቂቃቸውን ከተጠቀሙ በኋላ ችግር የለውም ይደረጋል ኢንሻአላህ። እሺ ነዓም ነዓም። እሺ ኡስታዝ ቀጥል።
ኸይር እሺ፣ ቢስሚላህ። ያው አሁንም ውሃ ወቀጣ ነው ያደረከው። አሁንም ቢሆን ሐቂቀተን ማስረጃ ማምጣት ያለብህ አንተ ነው። ለምን ከተባለ እኔ የጠቀስኳቸው ማስረጃዎች ግልጽና ግልጽ ናቸው። የቁርአን ማስረጃ አልጠቀስክም፣ የሐዲስ ማስረጃ አልጠቀስክም እያልክ ስትጮህ ነበረ። هذا باطل፣ ይሄ ከንቱና ከንቱ ነው። ማስረጃ ተጠቅሷል። ነገር ግን ያ ማስረጃውን አንተ እኔም በምትወርፍበት ነገር በራስህ ታዊል እያደረግከው ነው። ለምሳሌ ሙጃሂድ ኢብኑ ጀብር ተነግሯል። አላ ወርተፈዓ ብለዋል እሳቸው። ኡሉው ደግሞ ኡሉውና እርቲፋዑ ምንድነው? ሙጥለቅና ልቅ ነው። የደረጃም ወከዛሊከ ደግሞ የዛትም ነው ማለት ነው። ለፍዙ ይሄን ነው የሚያስተምረን። አንድ ቃል በሚነገርበት ሰዓት ላይ ዛሂሩን ነው መረዳት ያለብን ማለት ነው። ከዛ ከዛሂሩ ልንወጣ የምንችለው መቼ ነው ከተባለ ሌላ ሳሪፍ የሆነ ነገር ሲመጣ ነው ማለት ነው። ከሰለፎችም የምናገኘው ይህንን ነው። አሁን አንተ ከሰለፎች መረጃ የለም ምናምን እያልክ ስትናገር ነበር። ወላሂ ይሄ ከንቱ የሆነ ንግግር ነው። ማስረጃ ተጠቅሷል። የኢማም አልቁርጡቢን አንስታል። ኢማም አልቁርጡቢ ነዓም አስማኡ ሲፋት ላይ በተመለከተ ተመሽዑር አለባቸው፣ ታዊል ያደርጋሉ። ታዊል የሚያደርጉበት ቦታ ተቀባይነት የላቸውም። ለምን? የሰለፎችን መንሃጅ የሚኻለፍ ስለሆነ። አሁን ኢማሙ አልቁርጡቢ ብቻቸውን ሰለፎችን ይወክላሉ ብለህ እንዳታስብ። ይሄ አንተ ጋር ያየሁት ለሰለፎች ያለህ አንድ ግንዛቤ መዛባት ነው ብዬ አስባለሁ። ኢማሙ ጠበሪ ብለህ የጠቀስከው ሱረቱ አልበቀራ ላይ ثم استوى الى السماء استዋን በኢላ የተራመደ ጊዜ የዛን ጊዜ ነው استوى የሚለውን አላ ወርተፈዓ ብለው የፈሰሩ አሉ። ወከዛሊከ ደግሞ ቢማን ዐመደ ወቀሰደ ብለው የፈሰሩ አሉ ብለው እነዛን ያነሱና አላ ወርተፈዓ የሚለውን የተቃወሙትን ሰዎችን ረድ ሲያደርጉባቸው አላህ Subhanahu Wa Ta'ala አላ ወርተፈዓ ማለት እንቲቃልና ዘዋልን ያስይዛል ብለው የጠረጠሩ ሰዎች አሉ ብለው እነሱ ላይ ረድ እያደረጉና في መቃሚል ሙናዘራ ነው ያን ያደረጉት ማለት ነው እንጂ አርረህማኑ ዐለል አርሽ እስተዋን ሲፈስሩ አይደለም በፍጹም። ይሄ አንተ አሁን አቀላቀልከው፣ አደባለከው። እስቲ አርረህማኑ ዐለል አርሽ እስተዋን በምንድን ነው የፈሰሩት? استوى علا وارتفع ብለው ከማ ፈሰረሁ ቢዛሊከ ሙጃሂድ ኢብኑ ጀብር፣ ሙጃሂድ ኢብኑ ጀብር እንደፈሰሩት አድርገው ነው እሳቸውም የፈሰሩት ማለት ነው። ስለዚህ አታቀላቅል ንግግራቸውን ማለት ነው። ለምሳሌ ኢማም አጠበሪ ረሂመሁላሁ ተዓላ የአላህን ከአርሽ በላይ መሆኑን አስመልክተው እምነታቸው ግልጽ ነው፣ የሰለፎች ነው። ለምሳሌ ተፍሲራቸው ላይ ተፍሲር አጠበሪ ላይ መመልከት ትችላለህ። ኢለይሂ የስዓዱ الكلم الطيب والعمل الصالح يرفعه የሚለውን ሱረቱ ፋጢር ቁጥር 10ን በሚፈስሩበት ሰዓት ላይ ኢማም አጠበሪ ማለት ነው አላ ወርተፈዓ ብለው ነው የሚፈስሩት። የቁሉ ተዓላ ዚክሩሁ ትውስታው ላቅ ያለ የሆነው አምላክ ይላል አሉ። ኢለላህ የስዓዱ ዚክሩ العبد ኢያሁ ወሰናኡሁ ዐለይሂ ኢለይሂ ወደ ኢለላህ እሳቸው ናቸው የፈሰሩት። እሳቸው አላሉም እያልክ አሁን ስትጮህ ነበረ። ወላሂ አላህን ልትፈራ ይገባሃል ማለት ነው። ኢለላህ ተዓላ እያሉ ነው። ወደ አላህ Subhanahu Wa Ta'ala የስዓዱ ይወጣል ዚክሩ العبد የባሪያው ዚክርና ያኒ የባሪያው ትውስታ ኢያሁ አላህን መውሳቱ ወሰናኡሁ ዐለይሂ አላህ Subhanahu Wa Ta'ala ደግሞ ማወደሰው ወደሱ ይወጣል። መውጣት የሚባለው ከታች ወደ ላይ ነው። ይሄ ግልጽ የሆነ ነገር ነው። ማን ያብራራል ይሄንን? ፍንትው ያለ ነገር ስለሆነ ማለት ነው። ስለዚህ ኢማሙ ጠበሪ እያልክ ለምታነሳው ነገር ኢማሙ ጠበሪ አቂዳቸው ግልጽ ነው። ወከዛሊክ ሱረቱ አልሐዲድ ላይ ያለውንም አያ استوى ثم استوى على العرش የሚለውን على عليها وارتفع ነው የሚሉት። በሷ ላይ ከፍ አለ ከላይም ሆነ ብለው ነው የሚተረጉሙት ማለት ነው። ኢማሙ ጠበሪ አቂዳቸው ይህ ነው። ያችን ንግግራቸውን ቆርጠህ በማምጣት እሳቸው የአላህ Subhanahu Wa Ta'ala ኡሉ የማይቀበሉ አድርገህ መሳል የለብህም ማለት ነው። ወከዛሊክ ምንድነው አሁንም እንድታስታውሰው የምፈልገው ነገር ለአንተ ጥያቄ ማለት ነው። እስኪ ከሰሃቦች ረዲየላሁ ዐንሁም በዚህ አቂዳ የቀደመ ማን ነው? አላህ Subhanahu Wa Ta'ala ከላይ አይደለም ከታች አይደለም በሚለው የቀደመ እንደውም ምን አንስተሃል? አላህ ከቦታ አይከጅልም ብለሃል። ማን ይከጅላል አለ? እኛም መች ይከጅላል አለ? ኢነላህ ገኒዩን ዐኒል ዓለሚን ምን ያገናኘዋል? አላህ ከዓለም የተብቃቃ ነው። አዎ እኛም እናምናለን። ግን ከአርሽ በላይ ነው ብለን ማመናችን አላህ Subhanahu Wa Ta'ala ከአርሽ ከጃይ ነው ማለት አይደለም። አላህ አርሽ ላይ ነው አላለም። ባኢን ሚን ኸልቂህ ነው። አላህ ከፍጥሮቹ የተለየ ነው። ይህንንም ከሰለፎች የለም እያልክ ስትል ነበር። ይሄ ባጢል ነው። ለአንተ አሁንም ነሳው ጥያቄ ምንድነው? ኢለይህ የሰዓዱል ከሊሙ ጠይቡ ኢለይህ የምትለዋን አብዱላህ ኢብኑ አባስ ረዲየላሁ ተዓላ አንሁ ሰሂሁል ቡኻሪ ላይ ኢለላህ ብለው ተርጉመዋል። ወደ አላህ ብለው ተርጉመዋል። ግልጽ በሆነ መልኩ ማለት ነው። ይሄን በምንድን ነው የምትይዘው? ይሄ ለአንተ የማቀርበው ጥያቄ ነው ማለት ነው። ግልጽ በሆነ መልኩ ወደ አላህ ብለው ዶሚሩን ወደ አላህ ነው የመለሱት። እንግዲህ ወደ ያኒ መውጣት የሚባለው ነገር ከታች ወደ ላይ መሆኑ ግልጽና ግልጽ መሆኑ ሊታወቅ ይገባል። የሰለፎች በርካታ አቅዋሎች አሉ፣ በርካታ ንግግሮች አሉ። ከነዛ ሰዓት ካለኝ አንድ አሰር ጠቅሳለሁኝ ማለት ነው። እሱም ምንድነው? የነብያችን ሰለላሁ ዐለይሂ ወሰለም ባለቤት የሆነችዋ ሰሂሁል ቡኻሪ ላይ መመልከት ትችላለህ። ዘይነብ ቢንት ጀህሽ ዘወጀኩነ አህሊኩም ወዘወጀኒ አላሁ ሚን ፈውቂ ሰብዒ ሰማዋት፣ እናንተም ቤተሰቦቻችሁ ዳሯችሁ፣ አላህ ግን እኔን ከሰባት ሰማያት በላይ ሆኖ ዳረኝ ብላ ተናግራለች። ይህንንም አያይዘናል። ኸይር ሰዓት አልቋል።
ሰዓት አልቋል መሰለኝ እኮ ምንድነው?
አይ አንድ ደቂቃ ይቀራል። አንድ ደቂቃ ይቀራል።
ኸይር እሺ፣ ኸይር እሺ፣ ልቀጥል። አንድ አሰር ጨምራለሁኝ። አልኢማሙ አልቡኻሪ ረሂመሁላሁ ተዓላ ኸልቁ አፍዓል العباد በተሰኘው ኪታባቸው ላይ 8ኛ ሰፍሐ ላይ ገብተህ መመልከት ትችላለህ። ከአብዱላህ ብን ሙባረክ ረዲየላሁ ተዓላ አንሁ ነቅል ያደረጉት የሆነው ንግግር አለ ማለት ነው።
አልቋል።
ኸይር
ሰዓቱ አልቋል። አብዱራህማን አሊ ቀጥሎ። አሁን ሁለታችሁም ሁለት ሁለት እድልን ተጠቅማችኋል። ስለዚህ አንዳንድ እድል ሰጣችሁና ከዛም በኋላ ደግሞ እዚች ጋር የተከታተሉ የሆኑ አካላቶች የሚጠይቋችሁን ጥያቄ ትመልሳላችሁ ማለት ነው ሁለታችሁ። ምክንያቱም ሁለታችሁም በያዛችሁት እምነት ላይ confidence ኑሯችሁ ነው እዚች ጋር ልትከራከሩ የመጣችሁት ወይም ልትወያዩ የመጣችሁት። ስለዚህ እዚች ጋር የሚከታተለው የሆነ አካል የራሱ የሆነን ጥያቄ አብዱራህማን አሊንም ይሁን ኡስታዝ መሐመድ አሚንን ይጠይቃሉ ማለት ነው። ስለዚህ አሁን አንዳንድ እድል ብቻ ነው የምሰጣችሁ። እነዚህን ሁለት እድሎች 10 10 ደቂቃ አደርግላችኋለሁ። ሁለታችሁም ያላችሁን መረጃ እዚች ጋር ትዘረግፉልናላችሁ ማለት ነው። ስለዚህ አብዱራህማን አሊ ትቀጥላለህ።
እሺ ቢስሚላህ። ያው ባትሪ እንትን እያለች ነው፣ 1% ነው already የቀረው፣ ያን ያክል እንትን አላለኝም። ለማንኛውም ግን ያው እዛ ላይ ስለረጋህ ብቻ ሌላ እንደሌለ ይሄ የሚያሳውቅ ንግግር ነው። እኔ አሁንም የምደግምልህ እሱ ነው፣ ሌላ ነገር የለውም። ስለ ዑለማዎቹ አሁንም የኢማም አልቁርጡብይን አሁንም የእሳቸውን ንግግር የእሳቸውን ነቅል አይደለም የምንቀበለው እያልክ ነው። አሁንም በንግግርህ እያንዳንዱን የምዘረዝርልህ ነው ዑለማ ሰለፍ በሙሉ አይ የእነሱ አንተ የሚመችን ብቻ ነው select እያደረግክ የምትቀበለው ማለት ነው። ያ ማለት ዑለማዎቹን እንደማትከተልና ዑለማዎቹን እነሱን comment ለእነሱ comment እየሰጠህ እንደሆነ እየተረዳን ነው ማለት ነው። እኔ ከነሱ ይሻላለሁ የሚል አቋም እንዳለ ይሄ ግልጽ ነው። ይሄን ደግሞ ያው ተመልካቹም የሚያዳምጠው ሰው ሊረዳ ይችላል ማለት ነው። ሌላው ነገር አንተም ስለጠቀስከው መጀመሪያ ላይ ስለምን ጠቅሰሃል ማለት ነው። ስለ ወይም ፈሁወ ዐንደሁ ስለሚል ነገር መጀመሪያ አካባቢ ላይ የጠቀስ ይመስለኛል። ስለዛ ደግሞ ዐንደ ስለሚለው ማለት ነው። ይሄ ያንን አያስይዝም። ያ ማለት አላሁ ተባረከ ወተዓላ ከዓርሽ በላይ እንደሆነ የሚያስይዝ ምንም አይነት ንግግር የለውም። በነገራችን ላይ ብዙም እንትን ደግሞ ግልጽ አልሆነልኝም። ግማሹ ከዓርሽ በላይ ከባኢኑን ምን ኸልቂህ ነው ያለው ምናምን አልከኝ። አላ ኩሊ ሐል ተቀመጠም አልከው ከዛም በላይ ያልከው ከዝንጀሮ ቆንጆ ማንን ይመርጣታል ነው። ሁሉም ተመሳሳይ ነው፣ ለውጥ የለውም። ኢነማ የአህሉ ሱና ወል ጀማዓዎች ዓቂዳ የምትፈልግ ከሆነ እነሱ አላሁ ተባረከ ወተዓላ ያለ ቦታና ያለ አቅጣጫ እንደሆነ ነው የተናገሩት ማለት ነው። የተናገሩት ትክክል አይደለም እኔ ያልኩት ነው እያልክ comment የምትሰጥ ከሆነ ይሄ ተቀባይነት የለውም። ምክንያቱም ለምንድነው ተቀባይነት የሌለው? አንተ እያሰብክ ያለው በሌላ መንገድ ነው፣ ወይም ደግሞ የራስህን አስተሳሰብ ነው እያራመድክ ያለው። ከዑለማዎቹ የምትፈልጋትን ብቻ ታነሳለህ፣ ከዛ ደግሞ እነሱ የተናገሩትን ትክክለኛ ንግግር ትነቅፋለህ ማለት ነው። ይሄ ከአንድ ሰው ወይም ደግሞ አንድ ከሰለፊት ሰለፎችን ተከታይ ነው ከሚል ሰው ተቀባይነት የሌለው ንግግር ነው ማለት ነው። ሌላው አላሁ ተባረከ ወተዓላ ከዓለማት አይፈልግም ላልኩህ ነገር ምንድነው? አላህ ዓለማቶችን ከመኽለቁ በስተፊት ያለ ዓለም ነበረ። ዓለማቶችንም ከኸለቀ በኋላ ወደ ዓለም ከጃይ አይደለም። አራት ነጥብ። ከጃይ ካልሆነ ከዓርሽ በላይ መሆንም አያስፈልገውም። ከዓርሽ በታች ወደ ላይ የሚባልም ነገር ለሱ ለአላህ አያመችበትም። ለምን? አላሁ ተባረከ ወተዓላ ምንድነው? ወከማ ካነ في صفاته أزليا አላሁ ተባረከ ወተዓላ በሲፋው አዘሊ እንደሆነ ሁሉ ላ የዛሉ አበድያ አበድይ ወደፊትም አላህ ከባህሪው የሚነጠል አይደለም ማለት ነው። ያ ማለት አላሁ ተባረከ ወተዓላ ከባህሪው በፊት ከነበረበት ባህሪ ማለት ነው የሚነጠል አይደለም። ይሄ የኢማም አጥ-ጠሐዊ ዓቂዳ ነው ማለት ነው። እሳቸው ደግሞ هو من علماء السلف የእሳቸውን ንግግር ቅድም comment ስታደርግ እያየሁ ነበር። እሳቸው ምን ብለዋል? لا تحويها الجهة الست كسائر المبتدعات አላሁ ተባረከ ወተዓላን እነዚህ ስድስቱ አቅጣጫዎች አያካብቡትም የሚል ንግግር አላቸው። ያንንም እንደገና ደግሞ ይህንንም comment እያረክ ነበረ። ومن وصف الله بمعنى من معاني البشر فقد كفر ብለዋል። እሳቸውም አሁንም ማለት ነው ምን ማለት ነው? ومن وصف الله بمعنى من معاني البشر فقد كفر በመኽሉቃቶች መገለጫ አላሁ ተባረከ ወተዓላን የገለጸ ሰው فقد كفر ይከፍራል ብለዋል። ምንድን ማለት ነው ይሄ? የመኽሉቃቶች መገለጫ ማለት አንዱ አላህን በቦታና በአቅጣጫ መግለጽ ስለሆነ ይሄ ደግሞ ከዑለማዎች ከዑለማ አህሊ ሱነት ወል ጀማዓ ወይም ደግሞ ከዑለማው ሰለፍ የሚጋጭ ንግግር ነው እንጂ የዑለማው ሰለፍ ንግግር አያመላክትም ማለት ነው። የነሱ ዓቂዳ አለኝ የምትል ከሆነ እያንዳንዱን የነሱን ዓቂዳ የነሱን ንግግር እንትን መናገር አለብህ ማለት ነው። ያ ካልሆነ እምነቱ የለህም። ስለዚህ እንደው ጃሂልን ከምታደናግር ይልቅ ዝም ብለህ እንደው ትንሽ መጀመሪያ እንትን ብትል ኸይር ይመስለኛል። Already ባትሪው እንትን ሳይል አይቀርም፣ ምንም ማድረግ አልችልም። ወይም ደግሞ ነገ ልንቀጥል እንችላለን፣ ያው በዚህ ምክንያት ማለት ነው።
እኔ ሀሳብ ያለኝ 1% ይሄን ሁሉ ቆይቶ ነው። አዎ ያለኝ መረጃ ይሄን ያህል 1% ናት የሚለው።
ኢንሻአላህ ስልክ ዘግቶበታል መሰለኝ፣ ያው እንደሚለው በዛሂሩ ያዝለትና ሰዓቱንም አልጨረሰም። አሁን ኡስታዝ መሐመድ አሚን ያለውን ነገር እናንተ ጋር ያለውን ነገር 10 ደቂቃ ሰጣችኋለሁ ለሱ እንደተሰጠው ማለት ነው። እና እሱ ጨርሷል። ያው ስልክ ዘግቶብኛል ብሏል እንጂ ያው ስልክም ስለዘጋ ጨርሻለሁ ይሄ ነው ያለው ነገር ብሎ ነው የጨረሰው። ስለዚህ እናንተ ደግሞ ያለውን መረጃ ታጣቅሱና ትነግረውናላችሁ። ከዛም በኋላ ደግሞ እሱ ውይይቱ ነገ ይቀጥላል ነው ያለው። ውይይቱ ዛሬ ነው የሚያልቀው። እኛ እናንተን ጥያቄ እንጠይቃችኋለን። ያው ተከታታዩ በአጠቃላይ ይጠይቃል ማለት ነው። ከዛም በኋላ ደግሞ እሱ ነገ ያለው ደግሞ ለጥያቄ የሚመጣ ከሆነ ነገ ይጠየቃል ማለት ነው እሱ። ስለዚህ እናንተ ደግሞ ጥያቄውን ትቀበላላችሁ። 10 ደቂቃ ደግሞ ያለውን ነገር ነቅድ በማድረግም ሊሆን ይችላል ታብራራላችሁ ማለት ነው ኢንሻአላህ።
ኸይር እሺ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወአሊሂ ወሰህቢሂ ወመን ዋላ አማ ባዕድ። እንግዲህ ምንድነው ከቢድዓ ሰዎች አይነተኛ መገለጫዎች አንዱ ስሜታቸውን የሚስማሙ የሆኑ ነገሮችን እየመረጡ መቀበልና ስሜታቸውን የማይስማማውን ደግሞ መጣል ነው። በመረጃ ሳይሆን በራሳቸው አቅል በመመርኮዝ ማለት ነው። እንጂ አሁን ልጅቱ ለምሳሌ የኢማም አጠበሪ ረሂመሁላሁ ተዓላን ቀውል ሱረቱ አልበቀራ ላይ ያለውን የቁርአን አያ ثم استوى الى السماء ያለውን የፈሰሩበትን አንስቶ ነበረ። እዛ ላይ ሼኹ እየተናገሩ ያሉት ሰዎች እዛ ላይ استوى ኢላ በሚለው ማለት ነው የመጣውን የተራመደውን بحرف ኢላ ማለት ነው። ኢላ በምትለው ሐርፍ ተፍሲሩ ምንድነው የሚለውን በተመለከተ የዑለማዎችን አባባል በመጥቀስ ነው ሲናገሩ የነበሩት። እና በስተመጨረሻም ያረጀሁት ምንድነው አላ ወርተፋ የሚለውን ነው፣ ከላይ ሆነ ከፍ አለ የሚለውን ነው ያረጀሁት። ሌላ ቦታ ላይ ደግሞ እሱ አደባብሶ ለማለት ይሞክራል፣ ሲያደባብሰውም ነበረ። ሱረቱ ፋጢር ላይ ኢለይህ የሚለውን ኢለላህ ብለው ተርጉመዋል አልኢማም አጠበሪ ረሂመሁላሁ ተዓላ ማለት ነው። ልክ አብዱላህ ብን አባስ ረዲየላሁ ዐንሁ አላ ወርተፋ ብለው ማን ነው ኢለይህ የሚለውን ኢለላህ ብለው እንደተረጎሙት ማለት ነው። ይሄ ግልጽ ሆኖ ሳለ ነገር ግን እሱ ምንድነው ወላሂ ነው የምላቸው እስካሁን ከተናገራቸው ነገሮች አንድም አሳማኝ የሆነ ማስረጃ አላመጣም። ምናልባት እሱንና የእሱን መንጋዎችን ሊያሳምን ይችላል፣ ራሱን ሊያሳምን ይችላል፣ ግን ባጢል ነው። ሰለፎቻችን አህሉ ሱና ወል ጀማዓዎች አላህ Subhanahu Wa Ta'ala ከአርሽ በላይ ነው ብለው ነው የሚያምኑት ማለት ነው። ከአርሽ በላይ ነው ብለው ሲያምኑ ደግሞ በደረጃ ብቻ ሳይሆን በዛትም ጭምርት ነው ማለት ነው። ለምን ከተባለ በዛት የሚለውን ከየት አገኛችሁ ብለው አጉል ይጋጋጣሉ። ይሄ ያኒ ግልጽ የሆነ ነገር መጠየቅ ነው። ለምሳሌ አላህ የሚለው ምንድነው? የአላህ ዛት ላይ የሚያመላክት ነው። ሁሉም የአላህ ስሞች የአላህ Subhanahu Wa Ta'ala ዛት ላይ የሚያመላክቱ ናቸው። አርረህማን ከተባለ የአርረህማን ዛት ላይ ነው የሚያመላክተው። ስለዚህ አላህ Subhanahu Wa Ta'ala የደረጃም ወከዛሊክ የዛትም የበላይነት አለው ማለት ነው። ይሄንን ደግሞ እሱ ሲለው እንደነበረው እኛ ከራሳችን ከራአችን ከአስተሳሰባችን ያመነጨ ነው ሳይሆን ከሰለፎቻችን ነቅል ያደረግነው ነው። ማስረጃዎችንም ጠቅሰናል። አላ ወርተፋ የሚለውን ሙጃሂድ ብኑ ጀብርን ንግግር ጠቅሼ ነበረ። ያ የደረጃ ነው በማለት ተናገረ። በደረጃ ነው የሚል አልተናገሩም እሳቸው። ከላይ የሆነ ከፍ አለ ነው ያሉት። በደረጃ መባል ቢኖርበት ኖሮ በደረጃ ብለው ይናገሩ ነበረ። ለምንስ እኛን ውዝግብ ላይ ይጥሉናል እነሱ? እውነት ይሄ ቢሆን ኖሮ ማለት ነው። ይሄ ግን ባጢልና የተዓጢል ሰዎች መንገድ ስለሆነ ነው። ለዚህም ነው አልኢማም ናም እብኑ ኹዘይማ ረሂመሁላሁ ተዓላ ምን ይላሉ? ኪታቡ አተውሂድ በተሰኘው ኪታባቸው ላይ صفحة 89 ከፍታችሁ ማየት ትችላላችሁ። እብኑ ኹዘይማ እንግዲህ ከነ ኢማም አልቡኻሪ ከነ ኢማም ሙስሊም መሸይኾች አንዱ ናቸው። ምን ይላሉ? አንድ باب ذكر استواء خالقنا العلي الأعلى፣ ከፍ ያለው አምላካችን አላህ በአርሽ ላይ ከፍ ስለማለቱ ብለው አንድ ባብ ከጻፉ በኋላ ምን ይላሉ? فنحن نؤمن بخبر الله جل وعلا፣ እኛ በአላህ ኸበር እናምናለን ይላሉ። أن خالقنا የኛ ፈጣሪያችን مستو على عرشه በአርሽ ላይ ከፍ ያለ በመሆኑ እናምናለን። لا نبدل كلام الله የአላህ ስብሐነሁ ወተዓላ ንግግር አንቀይርም ይላሉ። ولا نقول قولا غير الذي قيل لنا ለእኛ ከተባለው ንግግር ውጭ ያለን ንግግር አንልም። كما قالت المعطلة الجهمية ሙዓጢላዎች ጀህሚያዎች የአላህን ባህሪ ያራቆቱ ሰዎች እንዳሉት ይላሉ። إنه استولى على عرشه። እንደዚህ ሙዓጢላዎች እንግዲህ አህባሾቹም ከነሱ ነው ነቅል ያደረጉት። እሱም ሲል የነበረው የደረጃ የበላይነት ነው፣ በስልጣን ነው እያለ ነበር ሲል የነበረው። ይሄ የሙዓጢላዎችና የጀህሚያዎች ንግግር ነው እያሉ ነው። ማናቸው? ኢማም ኢብኑ ኹዘይማ ረሂመሁላሁ ተዓላ። ብዙ ጊዜ ቡሉጉል መራም ላይ ረዋሁ ኢብኑ ኹዘይማ ሐዲስ ላይ ሰምታችሁ ሊሆን ይችላል። ትልቅ ዓሊም እና መሸይኽ ናቸው ማለት ነው። 200 ምናምን አካባቢ ላይ የተወለዱ ናቸው። إنه استولى على عرشه አንልም አሉ። فبدلوا قولا غير الذي قيل لهم ለእነሱ ከተባሉት ውጭ ያለን ንግግር ቀየሩ በማለት ሙዓጢላዎችን ጀህሚያዎችን የአላህን ከአርሽ በላይ መሆን የተቃወሙ ሰዎችን የሚያወግዙበት ንግግር አላቸው ማለት ነው። وكذلك እንደዚሁ አልኢማም ናም ሐፊዝ እብኑ ኢስሐቅ እብኑ ረሃዊ የተሰኙት ዓሊም እንደዚህ ኢማም ቡኻሪ እና ኢማም ሙስሊም ሼኽ ናቸው። 238 ላይ ነው ይሄ ሰው የሞቱት ማለት ነው። እና ምን አሉ? መጀመሪያም ላይ ጠቅሼዋለሁኝ። الرحمن على العرش استوى የሚለውን ጠቅሰው إجماع أهل العلم ይላሉ። የዕልም ባለቤቶች አንድነታቸው أنه فوق العرش استوى፣ አላህ Subhanahu Wa Ta'ala ከዓርሹ በላይ እስቲዋ ያደረገ መሆኑ ነው፣ የበላይ መሆኑ ነው አሉ። ويعلم كل شيء في أسفل الأرض፣ ነገር ግን በታችኛው የመሬት ክፍል ውስጥ ያለውን ሁሉ ያውቃል። አላህ ከዓርሽ በላይ መሆኑ ከታችኛው ያለውን ዓለም የሚያውቅ ከመሆን አይከለክለውም በማለት ይናገራሉ። ይሄንን አልዑሉው ሊልዓሊይ አልገፋር ላይ صفحة 1128 ላይ መመልከት እንችላለን። وكذلك الإمام البخاري رحمه الله تعالى ምን ይላሉ? ኸልቅ አፍዓሉ ልዒባድ በተሰኘው ኪታባቸው صفحة 8 ላይ ማየት እንችላለን። لا نقول كما قال نعم قال عبد الله بن مبارك፣ አብዱላህ ብን ሙባረክ ተከታዩን አሉ። አብዱላህ ብን ሙባረክ رحمه الله تعالى من كبار التابعين ከታላላቆቹ ታቢዒዮች የሚመደቡ ናቸው። 118 ላይ የተወለዱ ናቸው ማለት ነው። እና ምን ይላሉ እሳቸው? لا نقول كما قالت الجهمية ጀህሚያዎች እንዳሉት አንልም። إنه في الأرض هاهنا አላህ ምድር እዚህ እኛ ጋር ነው ያለው አንልም አሉ። ይሄ የጀህሚያዎች አቂዳ ነው። بل ይልቁኑ على العرش استوى በአርሽ ላይ ከፍ ያለ በመሆኑ ነው የምናምነው ይላሉ። وقيل له كيف تعرف ربنا ጌታችንንስ እንዴት ነው የምታውቀው ተብለው ሲጠየቁም ደግሞ ይላሉ قال فوق سماواته على عرشه ከሰማያቱ በላይ ከአርሽ በላይ በመሆኑ እናውቀዋለን በማለት ይናገራሉ። يا أخي أدلة كثيرة በጣም ብዙ ማስረጃዎች አሉ። አምላካችን አላህ Subhanahu Wa Ta'ala ከአርሽ በላይ ያለ ለመሆኑ የቁርአን ማስረጃ አለ። ብዙ ማስረጃዎችን መጥቀስ ይቻላል። ጠቅሰናልም ደግሞ እሱ ዝም ብሎ ነው ሲድረቀረቅ የነበረው ማለት ነው። ላለመቀበል ከግራ ከቀኝ ይዋትታሉ። ወከዛሊክ የዑለማዎችን ድርጫ ደግሞ ካልተከተልን ብለው ግግም ይላሉ ማለት ነው። አህሉ ሱና ወልጀማዓዎች የሚያምኑበት አንዱ ቃዒዳ ምንድነው? ኩሉ በኒ አደም ኸጣእ ነው። ነብያችን ሰለላሁ ዐለይሂ ወሰለም እንዳሉት የአደም ልጅ ሁሉ ይሳሳታል። ብዙ የተሳሳቱ የአስማኡ ሲፋት ችግር ላይ የወደቁ አሉ። ለምሳሌ አስማኡ ሲፋት ችግር ላይ ከወደቁት ዑለማዎች ያው አልኢማም አነወዊ ይጠቀሱበታል። አይን አላህ የሚለውን ስለ አላህ ያለሽ ክብርና ደረጃ ምን ያክል ነው ብለው ነው የተረጎሙት። ታዊል ነው ይሄ፣ ውድቅ ነው፣ ባጢል ነው የሚደረገው ማለት ነው። የተመሸዑርና የሙዓጢላዎች የጀህሚያዎች መዝሀብ ነው። ስለዚህ አሁን ሼኹ እዚህ ጋር ተሳስተዋል። ስለተሳሳቱ ስህተታቸው ይታረማል። ነገር ግን ሙጅተሂድ ስለሆነ አንድ አጅር ያገኛሉ። ለምን? ነብያችን ሰለላሁ ዐለይሂ ወሰለም ኢዘ እጅተሀደ ሙጅተሂዱን ፈአሳበ ፈለሁ አጅራን፣ አንድ ሙጅተሂድ ኢጅቲሃድ አድርጎ ሐቅን ከተስማማ ሁለት አጅር ይኖረዋል። የለፋበት ሐቅን ግልጽ ያደረገበት።
ከተሳሳተ ደግሞ አንድ አጅር ይኖረዋል፣ ስህተቱ ይማርለታል፣ የልፋቱን ያገኛል አሉ። ከዚህ ሐዲስ እንደምንረዳው ሙጅተሂድ የሆኑ አካላቶች ትልቅ ደረጃ ላይ የደረሱት እንኳን ሊሳሳቱ እንደሚችሉ ነው። በሚሳሳቱበት ሰዓት ላይ ስህተታቸውን ተከተሉ አልተባለም። ፈሩዱሁ ኢለላሂ ወረሱል፣ ወደ አላህ ወደ መልእክተኛው መልሱት ነው የተባለው። እሱ ግን ምንድነው ሙተናዘዕ ፊህ ጭቅጭቅ የተነሳበትን መሳላ እገሌ ሸህ እንዳሉት እገሌ ሸህ እንዳሉት ብለን ካልተረዳን በሚል ነው ሲል የነበረው ሁላችሁም እንደሰማችሁት። ስለዚህ ይሄ ባጢልና ከንቱ የሆነ ነገር ነው። የአላህን ከአርሽ በላይ መሆን ለማስተባበል የሚጠቀሙባቸው ነገሮች ለምሳሌ አንዱ አላህ ከዓለም የተብቃቃ ነው፣ ከዓለም አይከጅልም። እኛ መቼ ይከጅላል አልን? ሱብሃንአላህ አልዓዚም። ነዓም አላህ ከዓለም የማይከጅል ከማንም አይከጅልም። አላህ ከዓለም ሐጃ የለውም። ሐጃ አለ ብሎ የሚል አካል ካለ ሙስሊም ሊሆን አይችልም። ይሄ ማለት ነው። ግን አላህ ከአርሽ በላይ ነው ብሎ ማለት የአላህን የበላይነትና ትልቅነት የሚገልጽ እንጂ አላህን ከፍጡር የሚያመሳስል አይደለም። ቢሆን ኖሮ በሐዲስ ይነገረን ነበር፣ በቁርአን ይነገረን ነበረ። እና የሰለፎቻችን የቀደምቶቻችንን መዝሀብና መንገዳቸው ይህ ነው። አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን ማረጋገጥና ማመን ነው ማለት ነው። አልኢማም አልቡኻሪ ረሂመሁላሁ ተዓላ እንደዚሁ ኸልቁ አፍዓል ኢባድ በተሰኘው ኪታባቸው ላይ ሰፍሐ 9 ላይ ምን ይላሉ? ቃለ ሰዒድ ብኑ ዓሚር፣ ሰዒድ ብኑ ዓሚር የተሰኙት ሼኻቸው የኢማም አልቡኻሪ አሉ ይላሉ፣ አልጀህሚየቱ አሸሩ ቀውለን ሚን አልየሁዲ ወነሳራ፣ ጀህሚያዎች ከክርስቲያኖችና ከይሁዳዎች ንግግራቸው በጣም የከፋ ነው አሉ። ለምን? ቀድ እጅተማዐት አልየሁድ ወነሳራ፣ ይሁዳዎችና ክርስቲያኖች ተስማምተዋል። ወአህሉል አድያን የተቀሩትም ሃይማኖት ባለቤቶች ባጢል የሆነ እምነት የሚከተሉት አን አላህ ተባረከ ወተዓላ ዐለል አርሽ፣ አላህ ከአርሽ በላይ በመሆኑ ተስማምተዋል። ወቃሉ ሁም ለይሰ ዐላ ሸይእን፣ እነዚህ ሙዓጢላዎች ጀህሚያዎች ግን አላህ Subhanahu Wa Ta'ala በሆነ ነገር ላይ አይደለም እዚሁ መሬት ውስጥ ነው ብለው አሉ በማለት ያኒ ሸር አልኸልቅ ከፍጥሮች ሁሉ መጥፎ መሆናቸውን ይናገራሉ ማለት ነው። እና አዲላዎችን ወላሂ ዘክረን አንጨርሳቸውም። አላህ Subhanahu Wa Ta'ala ከአርሽ በላይ መሆን የሚጠቁሙ ማስረጃዎችን ዘክረን አንጨርሳቸውም። ነገር ግን በመዝረክረክ የሚመጣ ነገር የለም። አንድ ዓሊም ከተሳሳተ የዛን ዓሊም ስህተት መረጃ ማድረግ ሳይሆን ቁርአን ሐዲስ ላይ ቁጭ አድርጎ ሙዋፊቅ ነው ወይስ አይደለም የሚለውን ማየት ነው። ከዛ ሐዲስና ቁርአንን ከተስማማ ይያዝለታል፣ ካልሆነ ደግሞ ይተዋል። እሱ ግን ምንድነው ለዑለማዎች comment ትሰጣለህ፣ የፈለገህን ትቀበላለህ፣ የፈለገህን ትመርጣለህ። እና ስህተቱንም ጭምር ልከተል ነው መከተል የለብኝም ስህተቱን። ለምን አላህ ቁርአን ላይ اتبعوا ما أنزل إليكم من ربكم ነው የሚለው፣ ወደ እናንተ ከጌታችሁ የተወረደላችሁን ነገር ተከተሉ ነው የሚለው። ስለዚህ ከጌታችን የተወረደው ቁርአን ሐዲስ ነው። ይህንን ደግሞ ሰሃቦች አብራርተውታል። እሱ አሁን ከሰሃቦች አንድ ሐዲስ ተጠቅስ አልነበረም፣ አንድ አሰር። እኛ ግን ብዙ ጠቅሰናል። አላህ Subhanahu Wa Ta'ala ከተበ في كتاب فهو عنده فوق العرش የሚለውን ሐዲስ በምንድን ነው ያወለው? ወላሂ ምንም ታዊል አላመጣለትም ለዚህ ማለት ነው። ይሄ ዒንደ የሚለው ብሎ ሊያብራራ ነበረ። ይህንን ማብራሪያውን ተየት አገኘው? ተየት ወሰደው? ንግግር አስሉ ዛሂሩ ነው የሚያዘው። እዚህ ጋር እኔ በስተመጨረሻ የምናገረው ነገር ምንድነው? የሰለፎች መዝሀብ የአላህ Subhanahu Wa Ta'ala ስምና ባህሪያቶችን አስመልክቶ በዛሂር ወይም ደግሞ ግልጽ በሆነው መልኩ የሚያስጉዙ መሆናቸውን አልኢማም አስ-ሳቡኒ ረሂመሁላሁ ተዓላ አቂደቱ ሰለፍ በተሰኘው ኪታባቸው ላይ ይገልጻሉ ማለት ነው። እና እዛ ላይ ቀውሉሁም ፊ ሲፋት ይላሉ። አህሉ ሱና ወል ጀማዓዎች አህሉል ሐዲስ የአላህን መገለጫዎችን አስመልክቶ ንግግራቸው በማለት ምን ይላሉ? ናም ወከዛሊከ የቁሉነ ፊ ጀሚዕ ሲፋት፣ በሁሉም የአላህ መገለጫዎችና ባህሪያቶች ላይ ይላሉ ይሉና ብዙ የአላህን ባህሪያቶችን ይጠቅሳሉ። አለቲ ነዘለ ቢዚክሪሃ አልቁርአን፣ ቁርአን እሷን በማስታወስ የመጣ የሆነችው ወረደት ቢሃ አልአኽባር አስሒህ ትክክለኛ የሆኑ ማስረጃዎች የመጡባት የሆነውን ይሉና ይጠቅሳሉ። ከዛ እነዛ ማስረጃዎችን من غير تشبيه لشيء من ذلك بصفات المربوبين المخلوقين በፍጡሮች ሳያመሳስሉ ለአላህ Subhanahu Wa Ta'ala ያጸድቃሉ ይላሉ። من غير زيادة عليه ولا إضافة إليه ولا تكييف له ولا تشبيه ولا تحريف ولا تبديل ولا تغيير ولا إزالة للفظ الخبر عما تعرفه العرب ይላሉ። አረብ ከምታውቀውና ከምትረዳው ዜናውን ሳያስወግዱ ይላሉ፣ ያኒ ያጸድቃሉ ይሉና ምን ይላሉ? ወተضعه عليه بتأويل منكر ويجرونه على الظاهر ይላሉ። ዛሂርና ጉልህ በሆነው መልእክቱ ላይ ያስግዙታል ነው የሚሉት። ንግግር አስሉ ዛሂሩ ነው የሚያዘው። አላህ Subhanahu Wa Ta'ala ከአርሽ በላይ ነው። ይሄን ነፊ ሊያደርግ የሚችል አንድ ቅንጣት ታክል ማስረጃ ማምጣት አልቻለም። እስኪ እንደ ውድ ታዳሚያን ይህ ሰው ያመጣ ማስረጃ ምንድን ነው? ምንም ማስረጃ ሊያመጣ አይቻልም። አላህ ነበረ፣ ከሱ ጋር ምንም አልነበረም። ፈነህኑ ማዓ ሐዲስ አለ።
አላህ Subhanahu Wa Ta'ala ነበር፣ ከሱ ጋር ምንም አልነበረም። ነገር ግን አምላካችን አላህ Subhanahu Wa Ta'ala በደማ خلق العرش አርሽን ከፈጠረ በኋላ استوى عليه በሱ ላይ የበላይ ሆነ ማለት ነው። አላህ ደግሞ የፈለገውን ማድረግ ይችላል። لا يسأل عما يفعل وهم يسألون። አላህ يفعل ما يشاء የፈለገውን የሚሰራ የሆነ አምላክ ነው። የአላህን ስምና ባህሪያቶችን አስመልክቶ ተውቂፊይ ናቸው። የአላህ ስምና ባህሪ ተውቂፊይ ናቸው። ቁርአን ሐዲስ የመጣበት ነገር ላይ መቆም ብቻ خلاص። ከዚህ ውጪ እገሌ ሸህ እንዲህ አሉ እገሌ ሸህ እንዲህ አሉ ብሎ ማለት ነው። ከዛም ደግሞ ከሰሃቦች ረዲየላሁ ተዓላ አንሁም መጥቀስ፣ አንድ ሰሃቢ መጥቀስ አልቻለም። አንድ ሰሃቢ ሰሃቦች ረዲየላሁ አንሁም አብራርተውት ተገንዝበውት ተረድተውት ሄደዋል፣ ለኛ ግልጽ አድርገውት ማለት ነው። ይህንን ደግሞ በተለያዩ ኩቱቦች ላይ እናገኛለን እና ተጠቅሷል ማለት ነው።
ኢንሻአላህ ኡስታዝ ሰዓት ጨርሳችኋል። ስለዚህ ቅድም ተባባል ነው እዚች ጋር የሁለታቸውንም ውይይት የሰማችሁ የሆናችሁ አካላቶች መጠየቅ የምትፈልጉትን ጥያቄ ያኛው ወንድማችን ያው ያኔ ቻርጅ ዘግቶበት ለነገ ቀጥሮ ሂዷል። ያንን አካል መጠየቅ የምትፈልጉ ምናልባት ነገ በቀጠሮ ከተገኘ እንደ አማኞች ቀጠሮን የሚያከብር ከሆነ ማለት ነው በዛ ሰዓት ትጠይቃላችሁ። አሁን ግን እሳቸውን ወይም ኡስታዝን ልትጠይቁ የምትፈልጉትን ነገር መጠየቅ ትችላላችሁ። ለእያንዳንዱ ጠያቂ ጥያቄውን የሚያብራራበት 30 ሰከንድ ይሰጠዋል ማለት ነው። ጥያቄውን በደንብ አድርጎ ካብራራ በኋላ ኡስታዝም ደግሞ አንድ ጥያቄ ከጠየቀ በኋላ ጥያቄዎች እንዳይደራረቡ ወዲያውኑ ይመልሳሉ። ተፍሲል ወይም ደግሞ ማብራሪያ ዝርዝር የሚያስፈልገው ጥያቄ ከሆነ የጠየቀው ደግሞ እሳቸው መልሰው ያንን ጥያቄ ይጠይቁታል ማለት ነው። በዚህ መልኩ ይሆናል። ስለዚህ አሁን ማለት ነው እሳቸውን መጠየቅ የምትፈልጉ የሆኑ ያኒ መጠየቅ የምትፈልጉ አካላቶች ትጠይቃላችሁ። ለአንድ ጥያቄ የሚሰጠው ጥያቄውን የሚያብራራበት 30 ሰከንድ ብቻ ነው። ይህ ማለት ግማሽ ደቂቃ ማለት ነው። ኢንሻአላህ እድሉን ለእናንተ ክፍት አድርገናል። መጠየቅ ትችላላችሁ።
ቢስሚላህ ይሰማል?
ይሰማል ይሰማል።
ኢንሻአላህ። አይ እኔ ጠያቂ ሳይሆን የሚጠይቅ አካል ስለሌለ የሆነ አስተያየት ለመስጠት ፈልጌ ነበረ።
ኢንሻአላህ ከጥያቄ በኋላ ግን ለአስተያየት ሰዓት አዘጋጅተን ነበረ። ምናልባት አንገብጋቢ ከሆነ ከዛም በፊት የምትሉ ከሆነ አጠር
መርሐባ። በቃ ከጥያቄ በኋላ ቀጥላለሁ ኢንሻአላህ።
ኢንሻአላህ ጥያቄ መጠየቅ የምትፈልጉ የሆናችሁ አካላቶች የቮይሱን ምልክት ንኩት። እሱን ካልነካችሁ ወደኛ ጥያቄ አይደርስም። ያንን በመንካት ጥያቄያችሁን ጠይቁ።
ኸይር አንድ ወንድማችን እጅ እንትን ጥያቄ እንዲጠይቅ ተዘግቶበታል መሰለኝ፣ እየጠየቀ ነው። ከታች ወረድ ብለህ ሰለፊ ማህድ ይላል።
እሺ
ተዘግቶበታል መሰለኝ።
ከፍቼዋለሁ። ሰለፊዩ ማህዱን ጠይቅ፣ መጠየቅ ትችላለህ።
እሺ ቢስሚላህ እኔ አንድ ጥያቄ አለኝ። ምንድነው አሁን ያው ከሰማሁት አንጻር ነው የምጠይቃችሁ። አሁን ከአላህ ከአርሽ በላይ ነው ስንል አሁን ከዛ በኩል የሚነሳው ነገር ምንድነው? በአቅጣጫ አንወስፈውም። ከአርሽ በላይ ነው ካልን በላይ የሚለው ለራሱ አቅጣጫን ነው የሚገልጸውና አቅጣጫን ደግሞ ለፈጣሪ ወይም ለአላህ Subhanahu Wa Ta'ala የተገባ አይደለም የሚል ሐሳብ ይነሳልና ይህንን እንዴት ነው ማየት የምንችለው የሚለው ነው። ባረከላሁ ፊኩም።
ኸይር እንቀጥል።
ቀጥሉ ኢንሻአላህ።
ኸይር ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ ባዕድ፣ ያው ወንድሜ እዚህ ጋር ማወቅና መረዳት ያለብህ ማንኛችንም መገንዘብና መረዳት ያለብን የሆነው ነገር ምንድነው?
አላህ Subhanahu Wa Ta'ala አስመልክቶ የሚነሱ ጉዳዮች፣ የአላህን ስምን ባህሪያቶችን አስመልክቶ የሚነሱ ጉዳዮች መርሃችን ምንድነው? ተውቂፍ ነው ማለት ነው። ተውቂፍ አለል ኪታብ ወሱና፣ በኪታብና በሱና ላይ መገደብና መገታት ብቻ ነው ማለት ነው። በቁርአንና በሐዲስ ላይ የሰበቱ የአላህ Subhanahu Wa Ta'ala ባህሪያቶች ይሰብታሉ፣ ይረጋገጣሉ። የተወገዱት ይወገዳሉ፣ ዝም የተባሉት ዝም ይባላሉ ማለት ነው። ለዚህም ነው የኢማም አልቡኻሪ ረሂመሁላሁ ተዓላ ሼክ የሆኑት ሐማድ ብኑ ሰለማ ረዲየላሁ ተዓላ አንሁ ምን ይላሉ? من شبه الله بخلقه فقد كفر ይላሉ። አላህን Subhanahu Wa Ta'ala በፍጡር ያመሳሰለ በእርግጥ ከፍሯል፣ ክዷል ይላሉ። ለምሳሌ አላህ ይሰማል እንደኛ አይነት፣ አላህ ያያል እንደኛ፣ አላህ እጆች አሉት ልክ እንደኛ የሆነ ብሎ ያለ የሆነ አካል አላህን በፍጡር አመሳሰለ ይከፍራል አሉ። የአላህን ስም ስላሰበተ ባህሪዎችን ስላጸደቀ ሳይሆን እነዚያን የአላህ ስምና ባህሪያቶችን በፍጡር ካመሳሰላቸው ይከፍራል አሉ። ومن نفى ومن جحد ما وصف الله به نفسه ورسوله صلى الله عليه وسلم فقد كفر። አላህና መልእክተኛው ደግሞ አላህ ራሱን የገለጸበትን፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ አላህን የገለጹበትን ነገር የካደ የሆነ አካልም እንደዚህ ይከፍራል በማለት ይናገራል። ሁለቱም አደጋ ነው ማለት ነው። ተሽቢህም አደጋ ነው። አላህ ያጸደቀውን ነገርም ደግሞ ኢንካር ማድረግና መካድ አደጋ ነው ማለት ነው። ከዛ ምን አሉ ሼኹ? وليس فيما وصف الله به نفسه ورسوله صلى الله عليه وسلم تشبيه። አላህ ራሱን የገለጸበት በሆነው ውስጥ ነብዩ ሙሐመድ ደግሞ እሳቸው አላህን የገለጹበት በሆነው ሐዲስ ውስጥ ደግሞ ተሽቢህና መመሳሰል የሚባል ነገር የለም ማለት ነው። አእምሯቸው ውስጥ የተሽቢህ በሽታ ያለባቸው ካልሆኑ በስተቀር ተሽቢህ የለም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ከአርሽ በላይ ነኝ ብሎ የተናገረው እሱ አርረህማኑ ዐለል አርሽ እስተዋ፣ አርረህማን ከአርሽ በላይ ሆነ ብሎ ተናግሯል። የዚህንም ተፍሲር ሙጃሂድ ዐላ ወርተፈዓ ብለው ፈስረዋል። ኢማሙል በገዊ ተፍሲር በገዊ ላይ መመልከት እንችላለን። ዐላ ወርተፈዓ ብለው ፈስረዋል። ኢማሙ ጠበሪ ዐላ ወርተፈዓ ብለው ፈስረዋል። ሌሎችም ሰለፎች ቀደም እንደተመለከትነው ከላይ ሆነ ከፈለ በሚል ነው የተረጎሙት። ወከዛሊክ አላሁ ፈውቀ አልአርሺ ወዕልሙሁ ፊ ኩሊ መካን ይላሉ ኢማሙ ማሊክ። አላህ ከአርሽ በላይ ነው፣ እውቀቱ በሁሉም ቦታ ላይ ነው በማለት ይናገራሉ ማለት ነው። ስለዚህ አላህ ከአርሽ በላይ ነው ብለን ልናምን ይገባናል። አላህ ከአርሽ በላይ ነው ማለታችን አላህ Subhanahu Wa Ta'ala ጅሃ ውስጥ ነው የአቅጣጫ ውስጥ ነው ማለት ነው አያሲዝም። ይሄ ለፍዝ አልጅሃ አቅጣጫ የሚለው ቃል በቁርአንም ሆነ በሐዲስ ነፍይን ወኢስባትን በመጽደቅም ይሁን በመወገድ አልመጣም። ሰው እስከሆነ ድረስ ላ ኑስቢቱ ወላ ነንፊ፣ አናጸድቀውም አናስወግደውም ማለት ነው። ነገር ግን ይሄንን የሚለውን ሰው የሚያስወግደውን ሰው እንጠይቃለን። አሁን አላህ ጅሃ የለውም ሲል ምንድነው የፈለገበት? አላህ በሸይ መኽሉቅ የተፈጠረ በሆነ ነገር ውስጥ አይደለም ማለትን ከሆነ የፈለገው ፈነህኑ ማዓ ከሱ ጋር ነን እኛ። አላህ Subhanahu Wa Ta'ala ፍጡር ላይ አይደለም፣ ግልጽና ግልጽ ነው። ነገር ግን ጂሃን አስወግዳለሁ አቅጣጫ አስወግዳለሁ ሲል የፈለገበት የአላህን ዑሉ የአላህን ከዓለም በላይ መሆን ማስወገድ ከሆነ ይሄ ደግሞ ባጢልና ከንቱ የሆነ ማዕና ነው፣ እንቃወመዋለን ማለት ነው። ስለዚህ እኛ መቆም ያለብን ቁርአንና ሐዲስ ላይ ነው። መጀመሪያ ላይ ስናገር ነበረ ዲን ላይ ዲን በራእይ የሚገነባ በግል አስተያየት የሚገነባ አይደለም። ዲን በቁርአን በሐዲስ በሰለፎች ፈህም የሚገነባ ነው። So ያ እስከሆነ ድረስ ቃል አላህ ከተባልን መቀበል ነው። ቃል ረሱሉላህ ከተባልን ሰለላሁ ዐለይሂ ወሰለም ተቀብለን መሄድ ነው ያለብን። እሱ ቅድም ምንድነው ወዲያ ወዲህ ወላሂ አንድ ማስረጃ መጥቀስ አልቻለም። አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን የሚቃወም አንድ ማስረጃ ለይሰ ከሚስሊ ሸይእን ያመጣል፣ ወለም የኩን ለሁ ኩፉወን አሐድ ይጠቀሳል፣ ኢነላህ ገኒዩን ዐኒል ዓለሚን። እኛ እነዚህን ሁሉ እናምነባቸዋለን። አላህ ከዓለም የተብቃቃ ነው። አላህ ፍጡሮችን አይመስልም። ግልጽና ግልጽ ነው ይሄ። እኛም ከፍጡር ከእጅ ያላደረግነውም አላህ Subhanahu Wa Ta'ala እሱ ያጸደቀውን ማጽደቃችን ከፍጡር ጋር ማመሳሰል አይደለም ማለት ነው። ስለዚህ በዚህ ሊታይ ይገባል ነው። አላሁ አዕለም።
ኢንሻአላህ የአባ ያህያ ጥያቄ ተመልሷል። ሌላ አባ ያህያ ወይ ጥያቄው ምላሹ ግልጽ ሆኖልሃል? ካልሆነልህ ደግመህ መጠየቅ ትችላለህ። ጥያቄው ግልጽ ከሆነ ደግሞ ሌላ አካላቶች ጥያቄን መጠየቅ ትችላላችሁ።
طيب ምናልባት ጠያቂ ከሌለ ወደ ሀሳብ መስጠቱ ብንሸጋገር የተሻለ ነው።
እንደዛ ማድረግ ጥሩ ነው። ኸይር እኔም እንትን እያለቀ ሜጋባይት እያለቀብኝ ስለሆነ ወደዛ ብኬ ጥሩ ነው።
ሰዓቱም በጣም ሄዷል።
ኢንሻአላህ ጥያቄ ያላችሁ አካላቶች ካላችሁ ቀጥታ ጠይቁ። ካልሆነም ደግሞ አስተያየት እንሰጣለን ያላችሁ አካላቶች አስተያየታችሁን ትሰጣላችሁ ማለት ነው። ጥያቄ ያለው የለም? አንድ ደቂቃ እንጠብቃችሁ።
እሺ፣ ጥያቄ ያለው ከሌለ አስተያየት መስጠት የምትፈልጉ አካላቶች እንደዚህ አይነት ነገር ቢስተካከል ይሻላል፣ ይሄ ቢስተካከል ለኡማው ጠቃሚ ይሆናል ብላችሁ አስተያየት መስጠት የምትፈልጉ አካላቶች አስተያየታችሁን ኢንሻአላህ እንቀበላለን ማለት ነው።
ኢንሻአላህ መቀጠል ይቻላል።
ኢንሻአላህ የዕለማነት ተውሂድ እሳቸው የቀደሙ ይመስለኛል። الحق لمن سبق ኢንሻአላህ اعلم أن التوحيد أول دعوة። እሺ ቀጥል።
ኢንሻአላህ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ ባዕድ፣ አሰላሙ ዐለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም
ኢንሻአላህ ያው እኔ ለመስጠት የማስበው አስተያየት በቅድሚያ ወንድም አቡ ዘከሪያን በዳኝነቱ በኩል ያው ደስ የሚል ነገር ነው እያረክ የነበርከው። በዚህ ነገር ላይ ያው ለማመስገን ፈልጋለሁ። ኢንሻአላህ ውይይቱ እዚህ group ላይ ሲደረግ የነበረው ውይይት፣ በ live ሲደረግ የነበረው ውይይት በጣም ደስ የሚል ነበረ። ያው ከወንድም አብዱራህማን አሊ በኩል ያለው ነገር ትንሽ ችግር ቢኖርም ማለት ነው፣ ያው ከመረጃ በኩል የሚያጣቅሳቸው መረጃ ሳይኖሩ ቀርተው ያው የኡስታዝ መሐመድ አሚንን ማስረጃዎችን ውድቅ ማድረግ ላይ በማተኮሩ ምክንያት ያው ብዙ ጊዜ መረጃዎችን መጥቀስ አልቻለም። እናም ከሱ አቋም ጋር የሚመሳሰለውን የሚገጥመውን የሼኾችን የዑለማዎችን ንግግር በመያዝ ነበረ ደሊል ሲጠቀም የነበረው። ነገር ግን ያው በ group ላይ ሲደረግ የነበረው ውይይት በጣም ደስ የሚል ነው። በዚህ ቢቀጥልና በዚህ መልኩ ውይይት ቢደረግ በጣም ደስ ይላል። ሌላው ነገር በዚህ በ group ላይ ሲደረግ live ላይ ሲደረግ የነበረውን ውይይት record ቢደረግና በሰዓቱ ያልታደሙ ሰዎች በ group ላይ ያንን record የተደረገውን ውይይት ቢለቀቅና ቢያዳምጡት ያልነበሩ ሰዎች ትናንት የተደረገውን ውይይት ማዳመጥ ይችላሉ። ከውይይቱም ደግሞ መያዝ የሚገባቸውን ነገር ይይዛሉ። ትክክለኛው አቋም የማን እንደሆነ፣ በመረጃ የተደገፈ አቋም ላይ ያለው ማን እንደሆነ ከዛ ከውይይቱ መማርና መያዝ ይችላሉ እና በዚህ መልኩ ቢደረግ አሪፍ ነው እላለሁኝ። ነገር ግን ያው ከአህባሽ በኩል ተወያይ የሆነው አካል አብዱራህማን የለም እንጂ ቢኖር የሆነ ጥያቄ ለመጠየቅ ፈልጌ ነበር። እሱም ኡስታዝ መሐመድ አሚን አንስቶለታል። የመላእክቶችን ወደ አላህ ማድረግ እንዲሁም መልካም ንግግር ወደ አላህ መውጣቱን የሚጠቁመውን የቁርአን አያ አስመልክተው ሙጃሂድ ኢብን ጀብር ወደ አላህ እንደሚወጣ አላህ የሚለውን ቃል ተጠቅመው ወደ አላህ እንደሚወጡ መላእክቶችን መልካም ንግግርም ወደ አላህ እንደሚያደርግ ተናግረዋልና እዛ ጋር የእሳቸውን ንግግር በምን መልኩ ሊቀበለው ነው የሚል ጥያቄ ለማንሳት አስቤ ነበረ። ነገር ግን ያው ወንድማችን በሰዓቱ ከሀበሾች በኩል ተወያይ የሆነው አካል በሰዓቱ ያው መብራት ማን ቻርጅ አልቆበትም ይሁን ምን ይሁን አላቅም አልተገኘም። ኢንሻአላህ ነገ ከገባ በጥያቄ መልክ ለማንሳት እሞክራለሁ። ያው በእኔ በኩል ያለው አስተያየት ይሄን ይመስላል። Record ካልተደረገ ከነገ ጀምሮ ውይይት ካለ እንኳን በዛ መልኩ ተደርጎ ለታዳሚያን ቢደርሳቸው አሪፍ ነው የሚል አስተያየት ለመስጠት ፈልጌ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። አላህ አስተያየትህ በጣም አሪፍ የሆነ አስተያየት ነው። Record ም ይደረግ ያልከው ነገር እየተደረገ ነው። ሌላም ጊዜ የሚደረግ ነገር ነው። ኢንሻአላህ record ኡ በአላህ Subhanahu Wa Ta'ala ፍቃድ ያለባቸው ነገራቶች ወጥተው ማለት ነው ለህዝቡ ወይም ደግሞ ለኡማው የሚሰራጭ ይሆናል እና በዚህ መልኩ ሌሎቻችሁ አስተያየት መስጠት የምትፈልጉ አካላቶች አስተያየታችሁን ብትሰጡን ተጠቃሚ እንሆናለን ኢንሻአላህ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድ ወንድሞች እህቶች፣ በመቀጠል ያው እኔ ጀዛኩም ላሁ ኸይረን ያው በዚህ ነገር ላይ እንቅስቃሴ ያደረጋችሁ ውይይቱ እንዲሳካ እስከ መጨረሻው ድረስ እንዲወያዩ ላደረጋችሁ ወይም ላደረግከው ወንድም አቡ ዘከሪያ አላህ ኸይር ጀዛን ይክፈልህ። በመቀጠል የኔ ሀሳብ የሚሆነው ውይይቱ ታስቦበት ታቅዶበት የተጀመረ ነገር ከሆነ እንዴትስ ያው ቻርጅ ሳይደረግ ስልክ ቻርጅ ሳይደረግ ይመጣል ወይስ ከውይይቱ ለመሸሽ የታሰበ ነገር አለ ማለት ነው። ስለዚህ አወያይ ከሆናችሁ እንደዚህ አይነት ውይይት ስታዘጋጁ አንድ ሰው ሹብሃዎችን፣ ቱራሃዎችን፣ የራሱን የሆኑ ብዥታዎችን ዘኻሪፈ القول አሰራጭቶ እንዲሄድ ሳይሆን ማመቻቸት ተዘጋጅቶ እንዲመጣ አህለል ባጢሎችም ወይም ደግሞ አህባሹም አካል ተወያይ አካል አብዱራህማን አሊ ይላል እና መጀመሪያ ተዘጋጅቶ ነው መምጣት ያነበረበት ባይ ነኝ። ውይይቱ መጀመሪያ ታቅዶበት የተዘጋጀ ከሆነ ማለት ነው። ስለዚህ ይሄ እኔ እንደማስበው እንደመሸሽ ነገር ነው ብዬ ማስበው የኔ ሐሳብ የሚሆነው ያው እዚህ ጋር ብዙ ታዳሚያን ያሉት ያው አንድ የተነገረውን ነገር ረጅም ሰዓት ሲብራራለት የሚገባው አለ። በአጭሩ አንድ የሰማትን ነገር ወስዶ ያው በራሱ የሚይዝ ሰው አለ። ስለዚህ ከዛ አንጻር ኢንሻአላህ አዘጋጅ ላይ ዝግጅት ላይ በደንብ ቢታሰቡበትና ክፍተት ባይኖር ባይነኝ። ጀዛኩሙላሁ ኸይረን። ያው ጥያቄዎች ነበሩኝ እኔም ስለወጣ ምንም ማድረግ አይቻልም። ኢንሻአላህ ሰዓት ካገኘው ነገር ከገባ ኢንሻአላህ የሚጠይቅ ሆና ራሱ ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን አብዱራህማን አላህ ኸይር ጀዛህን ይክፈልህ። ኢንሻአላህ የሰጠህን አስተያየት ማንኛውንም አካል የሚጠግን የሆነ አስተያየት ነው። እንደተባለውም የትኛውም አህባሽ ሊከራከር ወደ group ሲገባ ወይም ደግሞ ወደ voice chat ኡ ሲገባ ቻርጀሩን ወይም ደግሞ ትጥቅ የሚለውን ነገር ታጥቆ መግባት አለበት፣ የመሸሻ ዘዴዎችን መጠቀም የለበትም የሚል አስተያየት ነው ያስቀመጠው። የሚስተካከል ይሆናል። እንዳላችሁት ደግሞ ቅድምም ወንድማችን አንስቶት ነበረ፣ ጥያቄዎች አሉን ለሱ ብላችሁ ነበረ። ምናልባት ልጁ የሚመለስ ከሆነ ያንን ጥያቄ የምትጠይቁ ይሆናል ኢንሻአላህ። ይህንን የምናመቻች ይሆናል። በዚሁ መልኩ ሌሎቻችሁም ጀዛኩሙላሁ ኸይረን አስተያየት ያላችሁ ከሆነ አስተያየታችሁን ትሰጡናላችሁ ማለት ነው። ኢንሻአላህ አስተያየት ያላችሁ አካላቶች ካላችሁ አስተያየታችሁን እንድትሰጡን እና ተከታታዮችን በጊዜ እንድንሸኝ። አስተያየት ያለው የለም? እሺ ኢንሻአላህ ተባረከ ወተዓላ እንደሚያሳየው አስተያየት ያለው አካል እንደሌለ ነው። ምናልባት ሰለፊዩ መህዱን አስተያየት ካለህ መስጠት ትችላለህ። ምናልባት ቅድም ተዘግቶብህ ስለነበረ ነው። እሺ አስተያየት ከሌላችሁ ኢንሻአላህ ኡስታዛችን ኡስታዝ መሐመድ አሚን ለዚህ ለተከበረ ፕሮግራም ጊዜያችሁን ሰጥታችሁ በዚህ መልኩ ኡማውን ለማስተማር ፈቃደኛ ስለሆናችሁ አላህ ኸይር ጀዛችሁን ይክፈላችሁ። ኢንሻአላህ እንደዚህ አይነት ፕሮግራሞችን ተሳትፋችሁ በዚህ መልኩ ህዝቡን በተለይ ደግሞ ስለ አላህ ባህሪያቶችና ስሞችን ለማስተማር ፈቃደኛ ስለሆናችሁ አላህ ኸይር ጀዛችሁን ይክፈላችሁ። አላህ ከእውቀት ላይ እውቀትን ይጨምራችሁ እያልን ምናልባት የምትናገሩት ነገር ካለ ትናገራላችሁ፣ ካልሆነ ደግሞ በዚሁ በክብር እንሸኛችኋለን ማለት ነው ኢንሻአላህ።
ኸይር ወኢያኩም ኸይር ጀዛ። አላህ እናንተንም መልካም ጀዛችሁን ይክፈላችሁ። በተለይ አቡ ዘከሪያ ያው ውይይቱ ስርዓት ባለው መልኩ እንዲቀጥል ትልቅ አስተዋጽኦ አድርገሃል። ለዚህም አላህ ኸይር ጀዛህን ይክፈልህ። በዚህ መልኩ ነው ወደፊትም መሆን ያለበት። ወንድማችን አቡ አብዱራህማን ገልጾታል። ውይይት ሲደረግ እሱ አሁን መጀመሪያ ላይ ሲገባ የነበረው ምንድነው? የራሱን ንግግር ረጭቶ ሹብሃውን ማለት ነው። አንድ ማስረጃ የሌለው የራሱን ሹብሃና የተንዳለጡ ዑለማዎችን ዘላቶችን ጠቅሶ ማምታቻውን ተናግሮ ለመሄድ ነበር የፈለገው። ይሄ መሆን የለበትም። ውይይት ሲባል ያው በሁለቱም በኩል እንደዚህ ሰዓት ተይዞ ጊዜ ተይዞ ርዕስ ተመርጦ በዚህ መልኩ መሆኑ በጣም ጥሩ ነውና ጥሩ ነገር ነው ያደረጋችሁት። አላህ ኸይር ጀዛችሁን ይክፈላችሁ። ጥሩ ነው፣ በርቱ። እና ደግሞ ልንነቃ ይገባል። ሐቂቀተን ጥንቃቄም ሊኖረን ይገባል። እነዚህ ጀማዓቱል አህባሽ ምንም ጥርጥር የለውም የጀህሚያዎች እና የድሮዎቹ ሙዓጢላዎች ርዝራዞች እና የነሱ መንገድ ተከታዮች መሆናቸው ምንም ሸክ የለውም። አንድ እንኳን ከሰሃቦች ረዲየላሁ ዐንሁም ቀውል መጥቀስ ያልቻለ የሆነ አካል ግን ኢማሙ ጠበሪ፣ ኢማሙ አልቁርጡቢ እንደዚህ ያሉ እያለ እታች ወርዶ እንደገና እንትን ይላል ማለት ነው። ይሄ እንግዲህ ምንድነው ሰሃቦች ረዲየላሁ ዐንሁም አላብራሩትም፣ ሐዲስን ቁርአንን አላብራሩም፣ የግድ ወደ ታች መምጣት አለብን እያለ ነው ሰውየው ማለት ነው። ይሄ ለሰሃቦችም ረዲየላሁ ተዓላ ዐንሁም ምን ያክል ክብረ ቢስ እንደሆኑና ምን ያክል ቦታ እንደሌላቸው ይሄ እንትናቸው ይጠቁመናል። ምክንያቱም ይህንን ቢያምኑ ኖሮ ቀጥታ እነሱ የተናገሩትን ይቀበሉ ነበር። እና አላኩል አህዋል ምንድነው ጥንቃቄ እንድናደርግ ነው። የተለያዩ ሹብሃቶች ማምታቻዎች ስለሚኖሯቸው እነዛ ማምታቻዎቻቸው ደግሞ ቁርአንና ሐዲስ ላይ ሲቀመጡ ውሃ የሚያነሱ አይደሉም። ስለዚህ ከዚህ አኳያ ያው ዒልም ላይ ትኩረት እናድርግ ጥሩ ነው። ማሻአላህ ጀዛኩሙላሁ ኸይረን። አላህ ኸይር ጀዛችሁን ይክፈላችሁ እላለሁኝ። እኔ በዚህ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ኡስታዛችን ኡስታዝ መሐመድ አሚን አላህ ኸይር ጀዛውን ይክፈለው። እንግዲህ ለተከታታይ ሰለፊዮች ማለት ነው ወይም ደግሞ ለኡማ ማለት ነው ያስተላለፉት የሆነ ምክር አለ። እንደዚህ አይነት አህለ ሹብሃዎች ወይም ደግሞ አህለ አህዋዎች ለሚሰጡት ሹብሃ ጆሮ መስጠት እንደሌለብንና ለሚያመጧቸው ተምዊሃቶች ወይም ደግሞ ማወዛገቢያ ዘዴዎች ማለት ነው ምናልባት እውቀቱ ካለን ለነዛ ባሕስ እንድናደርግና እውቀቱ ከሌለን ደግሞ ማለት ነው እንደዚህ አይነት ሹብሃዎች ይነሳሉ ብለን ዑለሞችን ነው ቀጥታ መጠየቅ ያለብን። ያንን ሹብሃ ስላመጡልን እንደ መረጃ አድርገን መረጃ ካላቸውማ እያለን ማለት ነው ከአቋማችን መንሸራተት የለብንም። ስለዚህ ቅድም እንደተባለውም ልጁ መጀመሪያ የኡስታዝ ሙሐመድ አሚንን ነገር ንግግራቸውን ተክዚብ ለማድረግ ነው አመጣጡ የነበረው። ምናልባት እስቲ መረጃ ካለው እስቲ ይናገር ይወያይ በሚል ነበረ እድሉ የተሰጠው። እንዳያችሁትም ከቁርአንም አንቀጽ ይሁን ማለት ነው ከሐዲስ ያመጣው የሆነ ነገር የለም። ያመጣውም የዑለማዎችም ቅድም ኡስታዛችን እንደገለጹት የዑለማዎችን ዘላት ነው ያመጣው ማለት ነው። ወይም ደግሞ ሹብሃ ነው፣ ተምዊህ ነው፣ እነሱን ያወዛግባል ብሎ ያሰበውን ነገር ነው ያመጣው። ኢንሻአላህ ነገሩ ግን በተቃራኒው ነው የሚሆነው ማለት ነው። እሱንና የሱን አንጃዎችን አዋርዶ ነው የሄደው ማለት ነው። ይህን የሚያሳየን ምንድነው? ሰውየው ያመጣው የቁርአን አንቀጽ ወይም ደግሞ ሐዲስ የለም። ይሄ አለመሆኑ ደግሞ ማለት ነው እነዚህ ሰዎች የመረጃ ባለቤቶች እንዳልሆኑ በተለይ ደግሞ ትንሽ ያስገረመኝ የሆነ ንግግሩ ነበረ። አህል ሱና ሱና እያለ ሲያወራ የነበረው በጣም አስገርሞኛል። ምናልባት ትርጉሙ አልገባ ብሎት ሊሆን ይችላል። ምናልባት የአህል ሱና የሚለው ትርጉም ማለት ነው። አህል ሱና ምለው ያው አህለል ሐዲሶች ናቸው አህል ሱናዎች ተብሎ የሚጠሩት መን ካነ ዐላ ሚስሊ ማ አና ዐለይሂ መልእክተኛ ሰለላሁ ዐለይሂ ወሰለም የገለጿቸው ማለት ነው። እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው የነበሩበት በተለይ ደግሞ ማለት ነው በኢስቲዋኡ መስአላ የነበሩበት እምነት ኡስታዛችን በቁርአን በሐዲስ እንዲሁም ደግሞ ማለት ነው ከቀደምቶች ንግግር አንስተው እንዲሁም ደግሞ ማለት ነው ኢጅማዖችንም አንስተው ተናግረዋል። እሱ ግን ምንም አይነት ያመጣው መረጃ የለም ማለት ነው። ስለዚህ እንደዚህ አይነት ነገራቶች ላይ ጥንቃቄ ልናደርግ ይገባል። የሆነ ነገርን እኛ ማናውቀውን ሹብሃ ስላመጡ ብቻ መረጃ አምጥተዋል ብለን ልንሸወድ አይገባም የሚል ምክር ነው እንግዲህ ኡስታዛችን ያስተላለፉልን። ኢንሻአላህ አላህ ኸይር ጀዛቸውን ይክፈላቸው። እኛም ይህንን ፕሮግራማችን ኢንሻአላህ አዛ አድርገናቸው ሊሆን ይችላል፣ ሰዓት ፈጅተን ሊሆን ይችላል። አፉ ትሉናላችሁ፣ አስተያየታችሁን ተቀብለን ማለት ነው ለሚመጣው ፕሮግራማችን ማለት ነው የምናስተካክል ይሆናል። የዛሬ ፕሮግራማችን በዚህ ላይ ያበቃል ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።